የሚመለከተውን ነገር ደግሞ ከእሑድ ጀምሮ ጌታ ቢረዳን እንሄድበት፣ ከቅዳሜ ጀምሮ እንሄድበታለን። ስለዚህ አሁን ዛሬ የምናተኩረው የመጨረሻው verse ላይ፣ የመጨረሻዎቹ verse ኦች ላይ ነው። ባለፈውም ቄርሎስ ዘኢየሩሳሌምን ሳነሳላችሁ ነበር። ስለዚህ economic Trinity ጭምር የሚሰራበት verse ነው። ከዚህ ከቁጥር 3 እስከ 14 ያለው ሀሳብ ማለት ነው። So ከዚህ ከቁጥር 3 እስከ 14 ያለውን ሀሳብ ስናነሳ የመጀመሪያው ስላሴያዊ ድህነት ነው። ከዛስ አብ ምን አደረገልን የሚለውን ነገር ስናይ ነበር። ወልድ ምን አደረገ? Okay፣ አባት በልጁ በኩል ምን አደረገ የሚለውን ሀሳብም እያየን ነበረ። Okay, so ዛሬ ደግሞ ስለ መንፈስ ቅዱስ እናወራለን። ባለፈው እንደተወያየነው፣ እንደተነጋገርነው በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእሱ ልጆች እንድንሆን አስቀድሞ ወሰነን የሚለውን ሀሳብ እያነሳን የእኛ ልጅነትና የኢየሱስ ልጅነት ምን ያህል የተለያየ class ውስጥ ያለ ነገር እንደሆነ እያነሳን ነበር አይደለም። ጥበብና አእምሮ የሚባሉ ሁለት ነገሮች ምንድን ናቸው? እንደው ዛሬም እየጠቀለልን ስለሆነ አንደኛውን ጥቅልል አድርገን ነው እንድንወጣ ማለት ነው። ስለዚህ ጥበብና አእምሮ የሚባሉ ነገሮች ከጸጋው ጋር እንዴት ነው የመጡት? ጸጋውን ያበዛልን ዝም ብሎ አይደለም። ጸጋ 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 ብለን ዘምረን ምን ብለን ምን ብለን በቃ ምናምን የምንለው ህይወት አይደለም። አይደለም፣ አይደለም። በቃ እንደዛ ብለን የምንሄድበት ህይወት አይደለም። ታዲያ ምን አይነት ህይወት ነው? ያ ጸጋ በጥበብና በአእምሮ ነው ያበዛልን ይላል። ይህንኑ ፎርሙላ ጳውሎስ የት ይጠቀመዋል ብያቸዋለሁ? ቆላስይስ ላይ ይጠቀመዋል። ቆላስይስ ላይም በተመሳሳይ ይህ ጸጋ፣ sorry፣ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን እንዲሞላባችሁ እየጸለይን ስለ እናንተ ማሳሰብን አልተውንም በማለት ሐዋርያው ጳውሎስ ይናገራል። ስለዚህ ያ መንፈሳዊ ጥበብና አእምሮ ምንድን ነው የሚለውን ነገር ማየት ግዴታችን ይሆናል። ለዛ ነው ባለፈው ምሳሌ ላይ ይሄድ ነው ማለት ነው። ምሳሌ 23 ላይ የሄድንበት ምክንያትም እሱ ነው። ስለዚህ ለሰነፍ ሰው ሞኝነቱ ይሄ ምኑ ምኑ ጨዋታ እንደሆነ ሁሉ ለጠቢብ ሰውም እንደዛው ነው ብሎ ይናገራል ማለት ነው። ለብልህ ሰውም ያ ጥበብ እንደዛ ነው ይላል። ስለዚህ ሰነፍ ሁል ጊዜ ይሄ ዋዛ ፈዛዛ እንደሚፈልግ ሁሉ ብልህ ሰው ደግሞ ምን ይፈልጋል? ጥበብን ይፈልጋል በማለት ሲናገር እንመለከተዋለን ማለት ነው። So ጥበብን ይፈልጋል ብልህ ሰው ሲል እነዚህን ሁለት የግሪክ ቃላት የተጠቀመው ጥበብና አእምሮ ለማለት የተጠቀማቸው ማለት ነው። Okay፣ ጥበብና አእምሮ ለማለት የተጠቀማቸው እነዛኑ ቃላት ነው። ጳውሎስ የተጠቀማቸውን ቃላት ነው የሰባው ሊቃናት መጽሐፈ ምሳሌ ምዕራፍ 23 ቁጥር 10 ላይ ጥቅም ላይ የሚያውለው ተባለ። ታዲያ ምንድን ናቸው? ይሄ ጥበብ የሚባል ነገር በተግባር ሲገለጥ የላቀ ውጤት የሚያስገኝ የላቀ እውቀት እንጂ ማንኛውንም information የሰበሰብነውን ነገር ሁሉ አይደለም ጥበብ የምንለው ብለናል። ሁለተኛው ደግሞ አእምሮ የሚለው ነው። ይሄ ሀሳብ አእምሮ የሚለው ሀሳብ ደግሞ ከጥበብ የሚለይበት በጣም ቀጭን መስመር አለ። ያ ቀጭን መስመር ተግባራዊ ያንን ጥበብ ያወቀውን እውቀት ተግባራዊ የሚያደርግ ሰውን የሚወክል አይነት ነገር ነው ብለናል። ስለዚህ ያ ጸጋ አንደኛ መልካም የሆነ መረዳትን ከእግዚአብሔር የሆነ መንፈሳዊ መረዳትን ጭምር የሚያበዛልን ነው፣ የሚሰጠን ነው ብለናል። ያደለን ጸጋ እንደዚህ አይነት ያለምንም reservation አድሎናል፣ አበዛልን የሚለው just አድሎናል እንደማለት በቃ ያለምንም reservation ጸጋውን ነው የሰጠን። ግን ከምን ጋር? ከትክክለኛው መንፈሳዊ እውቀት ጋር። እንደ እብድ ብለን የምንኖርበት አይደለም። Okay፣ ባለፈው ብያቸዋለሁ፣ አውቄ ነው ተደጋጋሚ ይህን ማለት ነው። ጸጋው ቃሬዛ አይደለም። በቃ የሆነ ተኝተን በቃ እንደሞተ ሰው የምንሆንበት አይደለም የተባለ ነበር። Okay፣ ጸጋው ምንድን ነው? የሞተውን የሚያቆም፣ ህይወት የሚሰጥ፣ ከዛስ ህይወት ከሰጠን በኋላ ደግሞ ምን የሚያደርገን ነው አለን? የሚያራምደን ነው፣ የሚያስተምር፣ እግዚአብሔርን መምሰልን የሚያስተምረን ነው። መንፈሳዊ እውነት ህይወትን የሚያስተምረን ነው። ኃጢአተኝነትን መካድን የሚያስተምረን ነው። ጸጋን ጸጋ የሚያደርገው እኛን ከሞት ወደ ህይወት በማምጣቱ ብቻ አይደለም፣ ህይወት ያገኘን ሰው በማስተማሩ ጭምር ነው ጸጋን ጸጋ የሚያሰኘው ተባብለን። Okay፣ ያ ትምህርት በጣም ጥልቅ በሆነ መንፈሳዊ እውቀት ውስጥ ያለ ትምህርት ነው። እንደዚሁም ደግሞ ተግባራዊ ትምህርት ነው። በጥበብና በአእምሮ የበዛልን ጸጋ ነው ያለን እንጂ ባዶ ጸጋ አይደለም እየተባባልን ነበር። ስለዚህ ከምንዘምርለት በላይ የምንኖርለትን ጸጋ፣ የምንኖርበትን ጸጋ ተቀበለናል። ጳውሎስ ይህንን በሰፊ ይናገራል። ቀጥሎ ደግሞ በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናል በማለት ሲናገር እንመለከተዋለን ማለት ነው። ለምንድን ነው ይህንን ጥበብና አእምሮ ያበዛልን? ጸጋውን ሲሰጠን ኑሩ ብቻ ያላለን ለምንድን ነው? በቃ ይኸው በህይወት ኖራችኋል ብቻ ያላለን ለምንድን ነው? በጸጋ ውስጥ ማደግን ያስቀመጠበት ምክንያት፣ በጸጋ ውስጥ ማፍራትን ያስቀመጠበት፣ የሆነ ነገር እየካዱ ወደሆነ ነገር መቅረብን ያስቀመጠበት ምክንያት ምንድን ነው? ጌታ እግዚአብሔር በጸጋ ውስጥ ያንን ያስቀመጠበት ምክንያት ምንድን ነው? በጸጋ ውስጥ ያንን ያስቀመጠበት ምክንያት ያ ጸጋ፣ okay፣ ከዛ ጸጋ ጋር በሚበዛልን ጥበብና አእምሮ፣ በሚሰጠን ጥበብና አእምሮ ውስጥ፣ okay፣ እግዚአብሔር ሊነግረን የሚፈልግ ትልቅ ሚስጥር አለ። እግዚአብሔር ምስጢረኛውን ያደረገን ብለን በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱ ምስጢር አስታውቆናል። የወደደውን በክርስቶስ ሊያደርግ የወደደውን ያንን ሀሳብ የሚለውን ቆልፎ እናንተ ከሳሎኑ ወደዛ ተጫወቱ ምናምን አይደለም ያለን። እናንተ በቃ እዚች አደባባይ ላይ ምናምን አይደለም ያለን። ምንድን ነው? የፈቃዱ ምስጢር አስታውቆናል። ያ ምስጢር ምንድን ነው? ያ የፈቃዱ ምስጢር በዘመን ፍጻሜ ይደረግ ያለው የፈቃዱ ምስጢርማ ይሄ ነው ያለው፣ ሀሳቡ ይሄ ነው። በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ ነው አለ? ለመጠቅለል። በክርስቶስ ለመጠቅለል ነው አለ። በክርስቶስ ራስነት ስር ሁሉንም ለማስገባት ነው። አሁን ክርስቶስ ራሳቸው ሆኖ ሁሉም አካላት ሆነው ተጠቅልለው በክርስቶስ ራስነት ስር የሚገቡበት መንፈሳውያን እኛ እዚህ ምድር ያለን በሙሉ በክርስቶስ ራስነት ያንን ዘላለማዊ ተስፋ share የምናደርግበትን ያንን ተስፋ፣ ያንን eschatological hope እግዚአብሔር ይዞልናል። ያንን ሀሳቡን በዘመን ፍጻሜ ይሆናል። ይሄንን ማስረዳትም ስራው ነው። ጸጋው ስራው rejoice ማስደረግ ብቻ አይደለም ስራው፣ እንረዳ ማድረግ ነው ስራው። ይሄ በማን ተሰጠ? በክርስቶስ አይደል? ዋና ሀሳባችን በክርስቶስ የሚላል። ይሄ ሁሉ በማን ተሰጠ? በክርስቶስ። ስለዚህ ጉዳይ በጣም እያወራን ነበር። ስለዚህ ከዛ ቀጥለን ነው ዛሬ የምንመለከተው ማለት ነው። እንደ ፈቃዱ ምክር ይህም ባለፈው አይተነዋል። ግን ዛሬ ትንሽ ትንሽ ከታችኞቹ ሀሳቦች ጋር እንትን እንዲያደርግ፣ coincide እንዲያደርግ አድርገን ደግሞ እናየዋለን ማለት ነው። የሚሰራ አለ። እግዚአብሔር የፈቀደው ብቻ ነው የሚሆነው። እንደ ፈቃዱ ምክር ነው ሁሉን የሚሰራው። Okay፣ እንደ ፈቃዱ ምክር ነው አለ። ከዛስ እንደ እርሱ ሀሳብ፣ okay፣ ልክ እንደ እርሱ ሀሳብ ሁሉን እንደወደደ የሚያደርግ፣ ከወደደው ነገር እሱ ሊያደርግ፣ okay፣ ሊያደርግ ለማድረግ ምን ተቀበለን? በክርስቶስ ሁሉን እንደሚሰራ እንደ ላይ ያሉ theological የሆኑ ውይይቶቻችን፣ world view ዎቻችንን ጳውሎስ completely ለእነሱ ምላሽ ለመስጠት doxology ተብሎ ይጠራል ብያቸው ባለፈው። Just እግዚአብሔርን እያመሰገነን ያለው በዚህ ረጅም ጥቅስ ውስጥ በአንድ ትንፋሽ ግን ለምን እንደሆነ ግን እየነገረን ያለው፣ የሚመሰገነው እግዚአብሔር ለምን እንደሆነ እየነገረን ያለው። So ስለ Arminianism እና እሺ፣ አይሰማም እንዴ? አይሰማም?
አሁን አሪፍ ነው። አሁን አሪፍ።
Okay፣ እሺ።
አሪፍ ነው።
እሺ። ስለዚህ ስለ okay ያንን እያደረገ አይደለም ጳውሎስ። በዚህ ላይ systematic theology በጭራሽ እየሰራ አይደለም፣ doxology ነው። በዛ ውስጥ ግን እግዚአብሔር በነገረ ድነት ውስጥ የሰራውን ነገር እየተናገረ ነው ተባብለናል። ስለዚህ በዚህ ጥቅስ ውስጥ በዋናነት ሃሮልድ ሆይነር የተባለ አንድ theologian አለ። ሃሮልድ ሆይነር ኤፌሶን ላይ በጣም monumental የሚባል ስራ ሰርቷል። ፕሮቴስታንት ቴዎሎጂ ላይ በጣም ኤፌሶን ላይ ከሰሩ ሰዎች መካከል አንዱ እሱ ነው። ሌላው ዩዶዋና ነው፣ liberal side ላይ ያለ ሰው ስለሆነ ማለት ነው። ግን ይህም ሰው አንድ ያስቀመጠው ትልቁ ነገር ምንድን ነው? ይህ ክፍል ከሌ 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 የሚገባ ከሌ ከሌ የማይገባ ነው ለማለት አይደለም። ሰርተን እንደምንሟገተው እሱን ለማድረግ የተሰራ ጥቅስ አይደለም ይላል። ታዲያ ምንድን ነው? ማን ከሚለው ይልቅ ምን የሚለውን ጥያቄ የሚመልስ ነው ማለት ይናገራል። የግሪክ text ኡን አወቃቀር ምናምን ያስቀምጥና በዛ ደረጃ ያስቀምጠዋል። ስለዚህ አስቀድመን ግን ምን ተደርገናል? ተወስነናል። Okay፣ እግዚአብሔር አስቀድሞ የወሰነውን አስቀድሞ የሚያውቀውን ነገር ያደረገልን ሰዎች ነን እንጂ ድንገት ተነስቶ አይ ይሄ ነገር በቃ እስቲ እንዲህ ላድርግላቸው ብሎ እቅድ ቀይሮ plan B ምናምን ይዞ ያደረገው ነገር አይደለም። የኔና የእናንተ የድነት ጉዳይ፣ የኔና የእናንተ ርስት የመቀበል ጉዳይ እግዚአብሔር አስቀድሞ የወሰነው ጉዳይ ነው። እዚህ covenant family ውስጥ ስገባ፣ እዚህ covenant nation ውስጥ ስገባ አንድ ነገር አውቃለሁ። አስቀድሜ የተወሰንኩኝ ሰው ነኝ። አለቀ። አስቀድሞ እግዚአብሔር የወሰነውን ርስት፣ okay፣ ደግሞም ይህንን ርስቴን በልጁ በኢየሱስ ክርስቶስ በተደረገው በዛ ቤዛነት ይወርሳሉ ያለውን declaration በክርስቶስ ባመንኩበት ሰዓት ፍጹም ያደረገልኝ የፈጸመልኝ ድንቅ አምላክ ነው ያለኝ እንጂ ድንገት ተነስቶ የሆነ ነገር ያደረገ አምላክ አይደለም ያለኝ። ወይ የሆነ ሀሳብ መጥቶለት ድንገት በቃ ከሌ እንዲህ ላድርግለት ምናምን ያለ አምላክ አይደለም ያለኝ። አስቀድሞ እንደ ፈቃዱ ምክር በክርስቶስ ያዘጋጀውን ያወረሰኝ በክርስቶስ ሰዓት። Okay፣ በእግዚአብሔር እጅ ላይ እንደዛ ያለን ሰዎች ነን እኛ።
እንጂ እግዚአብሔር ድንገት መጥቶለት ያዳንን ሰዎች አይደለንም። አስቀድሞ እግዚአብሔር ሰማይና ምድር ሳይፈጠር የወሰነውን ያንን የምንወርስ ሰዎች፣ የወሰነውን ያንን የምናገኝ ሰዎች፣ pursue የምናደርግ ሰዎች ነን። ስለዚህ ዩሎጊያው contextual የሚናገረው ይሄኛውን ነገር ነው። Systematic theology አይደለም፣ ዩሎጊያ ነው ማለት ይሄ ስንነጋገር ነበር። Okay፣ እንዲሁ ልድገመው፣ ሀሳቡ ልድገመው ብዬ ነው። ስለዚህ ማን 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 የሚሉ ጥያቄዎችን ሳይሆን ምን የሚለውን ጥያቄ ግን ይወስናል። አስቀድሞ እግዚአብሔር የወሰነውን ያንን ርስት የተቀበልን ሰዎች ስለሆነ አስቀድመን ተወሰንን ተብለን ተነግረናል ነው point ኡ። በጉዳዩ ላይ ግን ይህንን ሀሳብ ከያዝን በኋላ የተለያዩ view ዎች፣ የተለያዩ ምልከታዎች ሊኖሩ ይችላሉ። ነገር ግን አንድ ነገር እናውቃለን። በእግዚአብሔር መንግስት ያለን ሰዎች፣ የእግዚአብሔር ልጆች የተባልን ሰዎች ግን እግዚአብሔር አስቀድሞ የወሰነውን ያንን የወረስን በእግዚአብሔር ሀሳብ ከዓለም ፍጥረት በፊት የነበርን ሰዎች ነን እንጂ ድንገት እግዚአብሔር ከመንገድ አግኝቶ ያነሳን ሰዎች አይደለን። ሲያልፍ በቃ ብልጭ ብሎለት የሆነ ሀሳብ ያደረገልን ሰዎች አሉ። የትኛውንም view እንያዝ፣ ነገር ግን ያንን የሚፈቅድልን አይደለም። እግዚአብሔር አስቀድሞ ባሰበው መሰረት የሚያደርግ እንጂ okay ድንገት የሚያደርግ አምላክ አይደለም። ለምንድን ነው የደጋገምከው? የደጋገምኩበት ምክንያት ይሄ ነው። እኔና እናንተ በእግዚአብሔር ፕላን ውስጥ ድንገት አይደለንም። Okay፣ በእግዚአብሔር blueprint ውስጥ እኔና እናንተ ድንገት የተገኘ ሰዎች አይደለንም። ለእኔና ለእናንተ ድንገት ነው። እኔ ጌታ ሲያገኘኝ ድንገት ነው። በቃ ድንገት ነው። በቃ ጫት እየቃምኩ ሰማ ነበረ መዝሙር፣ ጫት እየቃምኩ እሰማ ነበር የነ ዳጊ ምናምን ምናምን፣ የነ even የነ አዲስ ወርቁን ሁላ። እናንተ አሁን የአዲስ ወርቁ መዝሙር ጫት እየተቃመ ይሰማል። Okay፣ በቃ ምናምን ለእኔ ህይወት እሱ ነበር። ለእኔ ድንገት ነው። በቃ ምንም አቅጄ እስቲ ጌታን ዛሬ ላይ ምናምን ብዬ አይደለም ያገኘሁት ጌታ፣ ለእኔ ድንገት ነው። በቃ እየዘመርኩኝ እንደዚህ አለፈ። አንድ ጴንጤ ጓደኛዬ መካኒክ፣ okay፣ ራቅ ብሎ ካልሆነ በስተቀር ወንጌል የማይሰብከኝ ስለምሰድበው ስለማስቀይም ሰው አፌ ባለጌ ስለሆነ ማለት ነው። ገብቶ ሲወጣ አንድ ነገር አለኝ። የዮሴፍን አብሬ እየዘመርኩ ማለት መቼ አገልጋይ ነህና ነው አለኝ። እኔም ክብር አግኝቼ አገልጋይ ሆኛለሁ የሚል ዝማሬ አብሬ እየዘመርኩ ነው። ነገር ግን እኮ ተርዜና ይዣለሁ። Okay፣ ሲወጣ እንዲህ አለኝ፣ መቼ አገልጋይ ነህና ነው አለኝ። እና እኔ ልብ ውስጥ መንፈስ ቅዱስ አንዲት ጥያቄ ቁጭ አድርገህ አገልጋይ ማን ነው አለ። ይኸው አገልጋይ ፊታችሁ ቁጭ ብሏል፣ ክብር አግኝቶ ከዛ ሁሉ ወጥቶ ክብር አግኝቶ ፊታችሁ ቁጭ ብሏል። Okay፣ ፊታችሁ ቁጭ ብሏል። እና በቃ ድንገት ነው ስሞክር ጌታ ለካ እየጠበቀኝ ነው። የእኔ የመዳን ጉዳይ፣ የእኔ ጌታን የማግኘት ጉዳይ ድንገት ነው። ድንገት ለእግዚአብሔር ግን ድንገት አይደለውም። የእናንተ ጌታን የማግኘት ጉዳይ ድንገት ነው። Okay፣ ድንገት ነው። እሱ እናንተን ሲያገኛችሁ ግን ድንገት አይደለም። እሱ እናንተን ሲያገኛችሁ ግን ሀሳብ ውስጥ ከዘላለም ጀምሮ የነበራችሁ ሰዎች ናችሁ። ማንም ሁኑ፣ ካልቪኒዝምን ያዙ፣ አርሚኒያኒዝምን ያዙ፣ እዚህ ጥቅስ ላይ ያለው ክርክር እሱ ስለሆነ ማናችሁም ሁኑ። ነገር ግን አንድ ሀሳብ አለ። ያም ሀሳብ የእግዚአብሔር ዘላለማዊ እቅድ አካላት ናችሁ እንጂ ድንገት መንገድ ላይ ሲያልፍ ቆይ ቆይ ይህን ሰውማ ላግኘው ያላችሁ ሰዎች አይደላችሁም። ይህ በጣም ድንቅ ነገር ነው። አስቀድመን ርስት የተቀበልን እኛ እንደዛ ነው። በክፍሉ ላይ ሌላ theological በጣም ብዙ ነገር እኛ እናንተ ብሎ ጳውሎስ የሚለዋውጠው ነገር አለው። እዛ ውስጥ ገብተን በጣም ብዙ exercise መስራት እንችላለን። Okay፣ ያ አሁን አስፈላጊ አይደለም፣ አስፈላጊ አይደለም። ምክንያቱም ጳውሎስ በተረዳበት በዛ መንገድ ለመረዳት መሞከሩ እጅግ በጣም መልካም ስለሆነ ማለት ነው። በቃ ጳውሎስ የሚያውቀው ይህንን ነው። ጳውሎስ ድንገት በደማስቆ መንገድ ሲሄድ ጌታ የተገናኘው ሰው ነው። ድንገት ለጳውሎስ ማለት ነው። ለእግዚአብሔር ግን ጳውሎስ የማይመጥን አንድ ምሳሌ አይመጥንም። ምሳሌው ግን የማይመጥን አንድ ምሳሌ ላምጣ። ትምህርት ሚኒስቴር ማትሪክ የሚያልፉና የሚወድቁ ሰዎችን በቃ መስፈርት ያስቀምጥላቸዋል። ያ መስፈርት በቃ ይህ መስፈርት የሚያሟሉ ሰዎች ወደዚህኛው ከፍተኛ ትምህርት ይገባሉ፣ ይህ መስፈርት የማያሟሉ ደግሞ ወደዚህኛው ይገባሉ፣ ጭራሽ የማያሟሉ ደግሞ በቃ ይደግማሉ ምናምን ብሎ ያስቀምጣል። አስቀድሞ ያንን መስፈርት አሟልቶላቸዋል። ያንን መስፈርት አስቀምጦላቸዋል። ያንን መስፈርት የሚያሟሉ ሰዎች ይገባሉ። እኛ እንደዛ ነው የሆነው፣ እንደዛ ነው የሆነው። ግን misunderstand ሳታደርጉት በፊት እኛ እንደዛ ነው የሆነው ስንል እያልን ያለ ነው ያንን መስፈርት የምናሟላ ሆነን ተገኝተን ነው እያልን ያለ ነው። በየመሃሉ check ላድርጋችሁ መሰለኝ።
ይሰማል። ቀድሞ የወሰነውን ያንን ህይወት ሰጠን። ጨርሶ መስፈርቱን አስቀድሞ ጨርሶ ማለት ነው። Okay፣ አስቀድሞ ነው የሰጠን። ለምን? መስፈርቱ ያ የእግዚአብሔር ጽድቅ ነበር። በቃ ያለዛ ጽድቅ ከእግዚአብሔር ጋር የሚኖር ሰው የለም። ያንን ጽድቅ በልጁ ፈጸመውና ያንን የፈጸመውን ስራ በልጁ ስናምን አስረከበን፣ ሰጠን። Okay፣ ያንን መንግስት ሰጠን። ስለዚህ መስፈርቱን የምናሟላው ነው ተገኝተናል። በልጁ የሰራው ስራ ግን አስቀድመን እንድንወሰን አድርጎናል። ያ ውሳኔ በክርስቶስ የተደረገው ስራ የዘላለም ርስት እንደሚያስገኝ እንደዛው ነው። Okay፣ ስለዚህ ጳውሎስ በዚህ ስፍራ ላይ እና ማን ከሚለው ይልቅ ምን የሚለውን ሀሳብ ያተኩርበታል ስንባባል ይህን ማን ከሚለው ይልቅ ምን የሚለውን ያተኩርበታል ስንል ይህን እየተነጋገርን ነው ያለነው። እሺ፣ አሁን ሀሳቤን ላይ ሰብሰብ ላድርግና ኔትወርክ በጌታ ስም። ለማንኛውም ግን እንቀጥል። ስለዚህ እኛ ተስፋ ያደረግን በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ስለዚህ ይሄ ቁጥር 11 ላይ ያለው ሀሳብ በክርስቶስ አስቀድመን የተወሰንን በክርስቶስ ርስትን ተቀበልን ሲል ምን ማለቱ ነው? Okay፣ በክርስቶስ ርስትን ተቀበልን ማለቱማ አስቀድሞ እግዚአብሔር ያዘጋጀውን፣ አስቀድሞ እግዚአብሔር okay declare ያደረገውን ያንን ነገር አስረከበን። የእግዚአብሔር አስቀድሞ ከዘላለም ዘመናት በፊት የነበረ የሀሳቡ ውጤቶች ነን እንጂ ድንገት አይደለንም ማለት ነው። ለምን? ጎሉ ምንድን ነው? አስቀድመን በክርስቶስ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው አለ። በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና። ጎሉ ምንድን ነው? ይሄ ርስት ጎሉ፣ የተሰጣችሁ ርስት ግቡ ምንድን ነው? ግቡማ እናንተ ተስፋ ያደረጋችሁት ርስቱን ስትቀበሉ ለሱ ለክብሩ ምስጋና እንድትሆኑ ነው በማለት ይናገራል። Okay፣ ለክብሩ ምስጋና እንድትሆኑ ነው በማለት ይናገራል ማለት ነው። ስለዚህ እኛ ርስትን የተቀበልነው ለእግዚአብሔር ክብር ምስጋና የምንሆን ሰዎች ነን። አሁን ትልቁ ጥያቄ ያለው እዚህ ጋር ነው። ይሄ ርስት ምናምን የሚለው ነገር ምንድን ነው የሚለውን ነገር አሁን ቀጥለን እንመለከተዋለን፣ ምን ማለት እንደሆነ ማለት ነው። ነገር ግን ርስት እንደተቀበለ ሰው በእኛ ህይወት ማን እየከበረ ነው፣ ማን እየተመሰገነ ነው፣ እሱ ሌላ ጉዳይ። ርስት የተቀበለ ሰው ህይወቱ ምን ይመስላል የሚለውን ባለፈው ስላየ ነው ማለት ነው። እሑድ ቅዳሜ ዕለት ስላየ ነው። So ርስት እንደተቀበለ ሰው ለእግዚአብሔር ክብር ምስጋና እየሆንን ነው ወይ? Okay፣ የእግዚአብሔር ክብር እንዲመሰገን፣ የእግዚአብሔር ክብር እንዲታይ እያደረግን ነው ወይ? ሰማይና ምድር እንኳን የእግዚአብሔርን ክብር ይናገራሉ። በልጁ ደም የተዋጀን እኛ ምን ያህል እዛ ነገር ላይ ርስት እንደተቀበለ ሰው መኖር ላይ፣ ርስት እንደተቀበለ ሰው መራመድ ላይ፣ ርስት እንደተቀበለ ሰው መገለጥ ላይ ምን እንመስላለን? እንደተወደዱ ልጆች በፊቱ የምትመላለሱ ሁኑ የተባልንበት ምክንያት እሱ ነው። Okay፣ ምክንያቱም እነዚያ የተወደዱ ልጆች ርስት የተቀበሉ ናቸው። Adopt የተደረጉ ሰው ልጆች ናቸው። Okay፣ ስለዚህ እነዛ ልጆች ደግሞ የሚገለጡበት የሆነ life style፣ የሆነ life quality አለ። ስለዚህ ከዚህ አንጻር እንዴት ነው የሚለውን ጥያቄ እንዲሁ ጠይቄ ማለፍ ፈልጋለሁ። ዛሬ የምናተኩረው ቁጥር 13 እና 14 ላይ እንደመሆኑ ቁጥር 13 ላንብብላችሁ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ አለ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ በማለት ይናገራል። ሰዓታችን በጣም እየሄደ ስለሆነ የተወሰኑ የተወሰኑ ነገሮችን አንስተን ነው እንትን የምናደርገው። ነገር ግን ምን አለ? እናንተም ደግሞ አለ። ይሄን ያለው ተመልከቱ፣ እናንተ ብሎ የጀመረው አሁን እኛ ያደረግነው ሊናገር ነው። ግን reality ው ግን እኛ ያደረግነውን የመናገር ጉዳይ አይደለም። ቀጥሎ ይህን eulogy አልጨረሰም፣ ይህን doxology አልጨረሰውም። Doxology ውን ስላልጨረሰው፣ ይህንን እግዚአብሔርን የሚያመሰግንበትን ጉዳይ ስላልጨረሰው እሱን ማስጨረስ ግዴታችን ነው የሚሆነው፣ ግዴታችን ነው የሚሆነው። ለማንኛውም ግን እናንተ ደግሞ የእውነትን ቃል ይኸውም አለ፣ የትኛውን የእውነትን ቃል? ይኸውም የመዳናችሁን ወንጌል ሰምታችሁ። የእውነት ቃል የሚለውና የመዳን ወንጌል የሚለው ቃል ግሪኩ grammatical order ላይ ተመሳሳይ ነገሮችን ይገልጣል። ወይ ደግሞ ተመሳሳይ በሆነ ተመሳሳይ ነገሮችን ይገልጣል ሳይሆን ተመሳሳይ በሆነ pattern የተቀመጠ ቃል ነው። በአማርኛውም ተመሳሳይ ትመለከታላችሁ። እሱ ምንድነው? የእውነት ቃል የሚል ሀሳብ አለ። Okay፣ የእውነት ቃል የሚል ሀሳብ አለ። እንደዚሁም ደግሞ የመዳን ወንጌል የሚል ደግሞ ሀሳብ አለ። ሁለት ሀሳቦች ናቸው ያሉት። ስለዚህ እናንተ ምን ተቀበላችሁ አለ? የእውነትን ቃል። ይሄ የእውነት ቃል ምንድን ነው አለ? የመዳን ወንጌል ነው። ከዛስ እሱን ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ በማለት ይናገራል። ስለዚህ አሁን በመጀመሪያ እዚህ ጋር ማድረግ ያለብን ነገር አለ። እሱም ምንድን ነው? በመንፈስ ቅዱስ ታተማችሁ የሚለው end product ስለሆነ በመንፈስ ቅዱስ የታተሙ ሰዎች፣ መታተም የሚለው ሀሳብ ምንድን ነው የሚለውን ነገር በኋላ ላይ እንመለከተዋለን። ይሄ ግን product ኡ ስለሆነ የዚህ cause ምንድን ነው የሚለውን ነገር ማየት ነው። ከላይ በክርስቶስ ተባርከናል፣ በክርስቶስ ቤዛነት አግኝተናል።
አብ በክርስቶስ መርጦናል፣ ልጆች አድርጎናል፣ በክርስቶስ ሕይወት አግኝተናል፣ በክርስቶስ ምስጢሩን አስታውቆናል፣ በክርስቶስ ዋጅቶናል፣ በክርስቶስ ደግሞ ይህን ሁሉ አድርጓል፣ እንደ የሰጠን ክብር እሱ እንዲመሰገን አድርጓል በማለት ይናገራል። በክርስቶስ ለማድረግ የወደደውን አሳውቆናል። ይሄን ሁሉ ነገር okay በሆነ መንገድ ሰማችሁ፣ ጥቅልል ብሎ አንድ ነገር ይባላል። እሱ ምን ይባላል? የእውነት ቃል ይባላል። በመጀመሪያ የእውነት ቃል ይባላል። ይሄ የሰማችሁት ቃል፣ ይሄን ሁሉ የሰማችሁበት ይሄ ቃል የእውነት ቃል ነው በማለት ተናገረ ማለት ነው። Okay፣ የተነገረ ቃል ሁሉ እውነት አይደለም። የተነገረ ተስፋ ሁሉ እውነት አይደለም። Destination ኣችሁን ይቀይርላችኋል የተባላችሁት ነገር በሙሉ እውነት አይደለም። Okay፣ መድረሻችሁን ይቀይርላችኋል ተብላችሁ የተነገራችሁ የተስፋ ቃል ሁሉ እውነት አይደለም። ይሄ እየተነገራቸው ያለው ለነማን ነው የሚለውን ጥያቄ አሁንም መመለስ ያስፈልጋል። Okay፣ ኤፌሶን ላይ ያሉ የከተማይቱን ዕጣ ፋንታ የሆነች ጣዖት እንደያዘች በእጆቿ እንደተሸከመች የሚቆጥሩ የነበሩ ሰዎች፣ okay። ስለዚህ ያቺን አምላክ በማምለክ የሚታወቁ ሰዎች ያቺ አምላክ የተነካች ከመሰላቸው ምንም ሳይገባቸው ተነክታለች ስለተባለ ብቻ ሌላ issue ከጀርባ ያለው issue ሳይገባቸው የእነ ዲሜጥሮስ issue የኤፌሶን አርጤምስ ታላቅ ናት ለማለት የማይራሩ አይነት ሰዎች ማለት ነው። Okay፣ ለምን? የከተማይቱ ዕጣ ፋንታ በእሷ እጅ ላይ እንዳለ ስለሚቆጥሩ። ይሄን ወደኋላ ተመልሼ historical setup ኡን ባለፈው ስላወራላቸው ረጅም ነገር አልሆነም። ከዛ ባለፈ የእነሱንም ሆነ የሌሎችን ዕጣ ፋንታ ለመያዝ፣ ለማወቅ፣ ለመናገር፣ ለመወሰን ብዙ የአስማት መጽሐፍትን የሚጠቀሙ እንደ የተወሰነውን ሰብስበው ሲያቃጥሉት የ50,000 ቀን ባለፈው የመቶ ምናምን ዓመት ደሞዝ የሚሆን ኢንቨስትመንት ስለ ዕጣ ፋንታ ብለው፣ ስለ destination፣ ስለ fate ብለው የሚጠቀሙ ሰዎች፣ በዛ ጉዳይ የሚነግዱ ሰዎች ናቸው። Okay፣ በዛ ጉዳይ የሚታወቁ ሰዎች ናቸው። እንደነዚህ አይነት ሰዎችን መጣና እንደዚህ ያላቸው፣ የእውነትን ቃል ሰምታችሁ አላቸው። ይሄ ሁሌ የተነገረን ነገር destination ኣችን የመለወጡ ጉዳይ ነው። በክርስቶስ ብታመን አንተው fate የመጨረሻው መድረሻ ይለወጣል። እቺ ኤፌሶን አርጤምስ ታላቅ ናት ያልክላት ይሄ ሰብስበህ አቃጥለህ የመጣኸው ነገር ሁሉ ሐሰት ነው። Okay፣ እሱ በሙሉ እጣፋንታህን የያዘ ነገር፣ እጣፋንታህን የያዘ አንድ ነገር አለ። እሱም በክርስቶስ ያለ እርግጠኝነት፣ በኢየሱስ ክርስቶስ የሚኖር እምነት ነው። ያ እምነት እጣፋንታህን ይዞታል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ብሎ ሲያስቀምጥ በቃ ላይ ወስዶ አስቀምጦሃል። በረከትህን ራሱ ማንም እንዳያገኘው አድርጎ ላይ ነው ያስቀመጠው። ያ የዘላለም ሕይወት ዋጅቶሃል። Okay፣ ከክርስቶስ ጋር ህይወት ሰጥቶሃል። እሱን ነገር በደንብ እንመለከተዋለን ምዕራፍ 2 ላይ ራሱ ይህን ሁሉ አድርጎልሃል። Fate ህን፣ የመጨረሻ እጣ ፋንታህን፣ destination ህን እስከ መጨረሻ ለውጦልሃል። Okay፣ ይሄ ቃል የእውነት ቃል ይባላል። ሌሎች ብዙዎች መጥተው እጣ ፋንታን የሚወስን ነገር አለ ሊሉ ይችላሉ። ሌሎች ብዙዎች መጥተው በዚህ በኩል ሌላ ተስፋ አለ ሊሉ ይችላሉ። ነገር ግን በዚህ በኩል ሌላ ተስፋ የለም። ክርስቶስን የሰማ ሰው ሌላ የእውነት ቃል ሊሰማ አይችልም። በክርስቶስ የመስቀል ሞት የዘላለም ሕይወት አግኝተሃል ተብሎ ይሄን እውነት ያመነ ሰው ሌላ የእውነት የሚባል ቃል ሊያገኝ አይችልም። ሌላ የእውነት የሚባል ቃል ሊኖረው አይችልምም፣ አይገባም። ለዛ ነው እኛ የሚሰቀጥጠን ከክርስቶስ ሌላ በሌላ አቅጣጫ ኪዳን የተገባላቸው አሉ ሲባል ደስ የማይለን ለዛ ነው። የእኛ እኮ destination እስከ መጨረሻ በክርስቶስ ኢየሱስ የመስቀል ስራ የተለወጠ ነው፣ የተቀየረ ነው። ከዚህ በላይ ምን እንፈልጋለን? ሌላው የእውነት ቃል አይደለም። ይሄ የእውነት ቃል ከሆነ ሌላ destination ያስለውጣል ተብሎ የሚነገር ክርስትና የሚሆን ክርስትና ያልሆነ ቃል የውሸት ቃል ነው፣ የእውነት ቃል አይደለም። የሰማችሁት የእውነት ቃል ነው ይላል። ለዚህ ቃል እንዴት መጠንቀቅ እንዳለብን ማየት ይኖርብናል። Okay፣ እሱን ወደ በኋላ ላይ እንመለከተዋለን። የሰማችሁት ቃል ግን ምንድን ነው አለ? የእውነት ቃል ነው አለ። ይኸውስ ምንድን ነው አላቸው? የመዳን ወንጌል ነው አላቸው። ቃሉ ባለቤትነቱ የእውነት ነው። Okay፣ ቃሉ ባለቤትነቱ የእውነት ነው። ስለዚህ ከእውነት የተወለደ ነገር ነው። ከእውነት የወጣ ነገር ነው። ከእውነት የተገኘ ነገር ነው። በቃ ከዛ reality የተገኘ ነው። እውነት ነው ከሚባለው ነገር የተገኘ ነው። ከሱ ሌላ እውነት እስከማይኖር ድረስ። የእውነት እንትን ምንድነው? የእውነት ተቃራኒ ምንድነው? ሐሰት አይደለ? ስለዚህ ይሄን የእውነት ቃል ያመነ ሰው ሌላ ከዚህ ጋር የሚጻረር፣ ከዚህ ጋር የሚጣረስ፣ ከዚህ ጋር ተቃራኒ የሆነ ነገር ቢገጥመው እሱ ቃል የውሸት እንጂ የእውነት አይደለም። ይሄ የእውነት ቃልስ ምንድነው አለ? የመዳን ወንጌል ነው አለ። ይህን የእውነት ቃል ምን አደረገው? Qualify ያደረገው። የእውነት ቃል ብለህ ሌላ ነገር ይዘህ እንዳትመጣ የመዳን ወንጌል ነው አለ። የሰማኸው ይህ የመዳን ወንጌል በመንፈስ ቅዱስ እንድትታተም ያደረገ፣ ይህን ሰምተህ በክርስቶስ በማመን ነው በመንፈስ ቅዱስ የታተምከው። በመንፈስ ቅዱስ የታተምከው።
ሌላ ወንጌል ነው። ወንጌልን ከድህነት ነጥላችሁ ስታዩት በጣም ትልቅ ችግር ውስጥ ትገባላችሁ። Okay፣ ወንጌልን ከድህነት ነጥላችሁ ስታዩት በጣም ትልቅ ችግር ውስጥ ትገባላችሁ። ወንጌል ስለሚበላ ነገር አይደለም። ወንጌል ስለሚጠጣ ነገር አይደለም። ወንጌል ነቢያት ነን የሚሉት ሐሰተኞቻችን እንደሚናገሩት የባንክ book ይዘህ ዛዜ የመሮጥ ጉዳይ አይደለም። Even ወንጌል የተአምራት ጉዳይ አይደለም። ወንጌል የመዳን ጉዳይ ነው። ሌሎቹ እነዚህ ተአምራት፣ ድንቆች ምናምን የሚባሉ ነገሮች ራሳቸው real ከሆኑ፣ እውነት ከሆኑ የሚውሉት ይህንን የመዳን ወንጌል ለሰዎች ለማድረስ ነው እንጂ በምንም አይነት ሁኔታ እነሱ የወንጌል ዋና ገጸ ባህሪያት ሊሆኑ አይችሉም። በጭራሽ መሆን አይችሉም። በጭራሽ በዛ ደረጃ መሆን አይችሉም። Okay፣ የእኛ ወንጌል የሚያድን ወንጌል ነው። የመዳን ወንጌል ነው። ይሄ ወንጌል እግዚአብሔር እኛን ሊያድን አስቦ ያመጣ ወንጌል ነው። Okay፣ quality ያለው ነገር ነው። ይህንን ወንጌል ምድራዊ ማድረጋችሁ መሬት መሬት እንዲሸት ማድረግ አትችሉም። ከመንፈስ ቅዱስ ጋር ህብረት ያለው ሰው፣ ከመንፈስ ቅዱስ ጋር ትክክለኛውን ህብረት የመሰረተ ሰው፣ እሱን ወደ ኋላ ላይ እናየዋለን ብያችኋለሁ። ይህንን ህብረት የመሰረተ ሰው የሚታወቀው ይህን ወንጌል ከመዳን ጋር ብቻ በማቆራኘት ነው። ይህ ወንጌል ከምድራዊ ነገር ጋር ተቆራኝቶ በማንኛውም አይነት ሁኔታ በየትኛውም አይነት መንገድ አይሰበክም፣ አይደረግም። ነውር ነው፣ ነውር ነው። ወንጌል ከምድር ጋር አይጣበቅም። እኔና እናንተን ከመሬት አንስቶ ሰማይ ያደረሰን ሀሳብ ነው ወንጌል ውስጥ ያለው። እኔና እናንተን ከሙታን ሰፈር አውጥቶ ህይወት ያሰጠን ሀሳብ ነው ወንጌል ላይ ያለው እንጂ የኪስ ጉዳይ አይደለም ወንጌል ላይ ያለው። So ሐዋርያው ጳውሎስ ገና ሲጀምር ቁጥር 3 ላይ ያንን የተናገረበት ምክንያት እሱ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ሲናገር ይህን እየተናገረ ነው ሐዋርያው ጳውሎስ። Okay፣ ወንጌል ስለዚህ ጉዳይ ነው እንጂ ወንጌል ኪስ ውስጥ ስለሚገባ ነገር፣ ወንጌል ስለ ፈውስና ስለሆነ ነገር አይደለም። ወንጌል ድመት ስለመፈወሷም አይደለም። Okay፣ ወንጌል bank book ይዘህ ከአዳራሽ አዳራሽ የመሮጥ ጉዳይም አይደለም። ወንጌል ያንተ ኪስና ባንክ የመሙላቱ ጉዳይ አይደለም። ለዛውም ያልሰራበትም። ወንጌል ምንድን ነው? ስለ መዳን ነው። ወንጌል የመዳን ተብሎ qualify ተደርጓል እንጂ ወንጌል ሌሎች ምድራዊ ነገሮች አይደሉም። እዚህ ያሉ ዘባቾቻችንን አይናችሁ ላፈር ማለት ያለብን እግዚአብሔር ዋጋ የከፈለለትን በጭራሽ በማይደራደርበት በአንድያ ልጁ የሰጠውን ያንን የመዳን ወንጌል ስለሚያጣምሙ ነው። ለእነዚህ ሰዎች መራራት የማይኖርብን ለዛ ነው። እነዚህ ሰዎች ከእናንተ ወገን አይደሉም ሊባሉ የሚገባበት ምክንያት፣ ከኛ ወገን እንዳልሆኑ ሊነገር የሚገባበት ምክንያት ወንጌልን ከመሬት ጋር ስለሚያጣብቁት ነው። ወንጌልን ከፍጥረታዊ ነገር ጋር ስለሚያጣብቁት ነው። ጌታ ኢየሱስ ክርስቶስ የሞተው ለፍጥረታዊ ነገር አይደለም። ጌታ ኢየሱስ ክርስቶስ የሞተው እኛን አድራሻችንን ለመለወጥ ነው። የእኛን destination ለመለወጥ ነው። የእኛን ዕጣ ፋንታ ለመለወጥ ነው። ያ ዕጣ ፋንታችን ተለውጦ እግዚአብሔር ከዘላለም ዘመናት ጀምሮ ያሰበልንን ያንን ርስት አውርሶናል። ያንን ርስት አሰጥቶናል እንጂ በየትኛውም አይነት ሁኔታ በየትኛውም አይነት መንገድ ወንጌልና ምድራዊ ነገር ተጣብቀው ሊሰበኩ አይገባም። በጣም አክብጆ ሊሆን ይችላል። አዲስ ኪዳን ተጠቅሶ ስለ ምድራዊ ነገር ሲወራ ያመኛል። አዲስ ኪዳን ተጠቅሶ ምድራዊ ነገር ተነስቶ የሆነ ስብከት ሲሰበክ ደስ አይለኝ እና in my life አንድ የማረሳው ነገር አለ። ይሄን ብያችሁ ወደ ቀጣዩ verse ላይ በህይወት የማረሳው አንድ ስብከት አለ። እንግዲህ ዮሐንስ ራእይን ያነበበ ሰው እንግዲህ ምን ትሉ አሁን ዮሐንስ ራእይ ምን ትሉታላችሁ? በጣም ድንቅ መጽሐፍ አይደል? ዮሐንስ ራእይን አውጥቶ ሰባቱ ማህተም አንበሳው ድል ነስቷል እና የሚለውን ነገር አውጥቶ አነበበ። ኮንፈረንስ ነገር ነው እና ያው በጣም crowd ያለበት ቦታ አልሄድም፣ ብዙ አልወድም። ያው just የማልቀርበት ቦታ ስለነበረ ዝም ብዬ ሄጃለሁ እና ኮንፈረንስ ነው ደግሞ ከፊት ተቀምጫለሁ። ዝም ብዬ በቃ እንደ ታዳሚ ዝም ብዬ ጥግ ይዤ ከፊት ተቀምጫለሁ እና ያ ሰው መስበክ ጀመረ እና አሜን አልኩኝ። ራሱ ሰባቱን ማህተም ድል የፈታ ምናምን ብሎ በቃ ሰባቱን ማህተም ይፈታ ዘንድ ድል ነስቷል ከይሁዳ ነገድ የይሁዳ አንበሳ ብሎ በጣም ሰበከ። ሰበከ ሳይሆን ጸለየ መጀመሪያ ማለት ነው። በጣም ደስ የሚል ነው የሚመስለው ድምፁ፣ በቃ በጣም ጥሩ ጎርናና ድምፅ፣ እንደኔ አይደለም እና በቃ የሰባኪ ድምፅ። ከዛ ፍሬ እንደ አሜን ይላል ህዝቡና ምን ቢያደርግ ጥሩ ነው መጨረሻ ላይ ቀጥሎ ማለት ነው ዛሬ እግዚአብሔር በየጓዳችሁ ያለውን ማተም ይፈታላል። ያው እሱም የጓዳ ማተም ሊፈታ ነው ራእይን ጠቅሶ፣ እኔም ቀስ ብዬ ወደ ቤቴ ወጥቼ ወደ ቤቴ ሄድኩ ማለት ነው።
አዲስ ኪዳን ተጠቅሶ ምድራዊ ነገር አይወራም። አዲስ ኪዳን ውስጥ ወንጌል ነው ያለው። ይሄ ወንጌል የመዳን ወንጌል ነው። Okay፣ የመዳን ወንጌል ነው። የሽሮና የበርበሬ ማተም ልትፈቱበት አይደለም። ማተም እንደሆነ አልገባውም እንጂ ሰውዬው ማለት ነው። Okay፣ የዘይት ዕቃ ልትከፍቱበት አይደለም። ወንጌል የተሰጠው ስለ መዳን ነው፣ ስለ ዘላለም ሕይወት ነው ጉዶች። ስለዚህ እግዚአብሔር ዋጋ የከፈለለትን በጭራሽ የማይደራደርበትን ጉዳይ ልንደራደርበት አይገባም። እሱን አስይዘን በጭራሽ ልንደራደር አይገባም። ያለን እሱ ነው። በሰማያዊ ስፍራ የተቀመጥንበት ትልቅ ነገር ነው ወንጌል። Okay። ስለዚህ ይህን ወንጌል ልንደራደርበት አይገባም። ይሄ ወንጌል ከምድር ጋር አይጣበቅም። ይህ ወንጌል ከሰማይ ጋር የተገናኘ ነው፣ ከመዳን ጋር የተገናኘ። Okay። ስለዚህ ይህን የመዳናችሁን ወንጌል ሰማችሁና አለ፣ እንደዚህ አለ ቁጥር 13 ላይ ማለት የመዳናችሁን ወንጌል ሰምታችሁ አለ። ቀጥሎስ ደግሞም በክርስቶስ አምናችሁ፣ ወንጌሉን ሰማችሁ። ከዛስ ይህ ወንጌል የመዳን ወንጌል ነው። ይህ ሰምታችሁ በክርስቶስ አመናችሁና በክርስቶስ ስታምኑ አንድ ነገር ተከሰታል። በተስፋው መንፈስ በመንፈስ ቅዱስ ታተማችኋል። መንፈስ ቅዱስን የተስፋ መንፈስ አለ። መንፈስ ቅዱስ is all about hope። መንፈስ ቅዱስ በመጨረሻ ስለሚገለጠው ስለዛ ነገር ተስፋ እንድናደርግ ያደረገን ነው። ለዛ ነው የሮሜ መልእክትም ላይ ሐዋርያው ጳውሎስ ሲናገር የእግዚአብሔር ፍቅር በመንፈስ ቅዱስ በውስጣችን ስለፈሰሰ ተስፋ አያሳፍርም ያለ። ይህ መንፈስ ቅዱስ በሕይወታችን ብዙ ድንቅ ድንቅ Okay፣ lose ላደርገው የማልፈልገው ነገር ነው። በጭራሽ lose ላደርገው አልፈልግም። በጭራሽ ልተላለፈው አልፈልግም። በጭራሽ ላደርገው አልፈልግም። It's all about hope። ስለ ተስፋ ነው መንፈስ ቅዱስ ከእናንተ ጋር ያለው። Okay፣ እናንተ የዘላለም ሕይወት ተስፋ ወራሾች ስለሆናችሁ፣ ስለዚህ መንፈስ ቅዱስ ከእናንተ ጋር አለ። በክርስቶስ ስታምኑ የሆነላችሁ መንፈስ ቅዱስ መሞላት ጠመቅን መንፈስ በጣም ጥሩ መንፈስ በጣም ጥሩ ጥሩ ህይወታችን በሱ ቁጥጥር ስር የመሆን ጉዳይ ነው። በመንፈስ ቅዱስ የመታተም ጉዳይ ግን ከነዛ ነገሮች የጠለቀ ነገር ይዟል። ከዛ ነገር የሰፋ term ነው በመንፈስ ቅዱስ የመታተም ጉዳይ። በአዲስ ኪዳን ሐዋርያው ጳውሎስ በተለይ በተለይ በሶስት ቦታዎች ላይ ጥቅም ላይ አውሎታል እና እሱን ላንብብላችሁና በተስፋው መንፈስ በመንፈስ ቅዱስ ታተማችሁ የሚለውን ሀሳብ ምን ማለት እንደሆነ ላስረዳ። በመጀመሪያ መታተም የሚለው ቃል identify መደረግን ያሳያል። በሆነ አካል ስልጣን ስር የመሆንን ነገር ያሳያል። Secure የመሆንን ነገር ያሳያል። Okay፣ በጣም ብዙ ጉዳዮችን ሊያሳይ ይችላል። ነገር ግን ሶስት ሀሳቦችን ላንሳ ከአዲስ ኪዳን ማለት ነው። ሶስት ሀሳቦችን ላንሳና ምን እያልኩኝ እንደሆነ ለማስረዳት ልሞክር። በተለይ የቆሮንቶስ መልእክቱ ላይ ሐዋርያው ጳውሎስ የቆሮንቶስ መልእክቱ ላይ በተመሳሳይ የሚያስቀምጠው ነገር አለው ከመታተም አንጻር፣ በመንፈስ ቅዱስ ከመታተም አንጻር ማለት ነው። የመንፈስ ቅዱስ የመታተም ጉዳይ ከተነሳ አብሮ መንፈስ ቅዱስ ይነሳል። Okay, yeah, thank you so much አስታጥቂ። ደግሞ የሚያተመን የመንፈሱን መያዣ በልባችን የሰጠን አለ እርሱ ነው። You see፣ የመታተም ጉዳይ ከማን ጋር መጣ? ከመንፈስ ቅዱስ ጋር መጣ። Okay፣ መታተም የሚለው ሀሳብ አብሮ ከማን ጋር መጣ? ከመንፈስ ቅዱስ ጋር መጣ። ሌሎች ስፍራዎችንም እንደዚሁ ማየት እንችላለን። ለምሳሌ ይህ የመታተሙን ጉዳይ አንድ ጊዜ እናንብበውና ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ያለውን ሀሳብ ከዛ በኋላ ደግሞ ወደ ሌላው እንሄዳለን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ በማለት ይናገራል። ደግሞ የሚያተመን የመንፈስንም መያዣ በልባችን የሰጠን እርሱ ነው ይላል። አሁን ከፍ ብለን ደግሞ ስንመለከት በክርስቶስ ከእናንተ ጋር የሚያነጻንና የቀባን እግዚአብሔር ነው ይላል። You see፣ Trinitarian የሆነ ነገር ያነሳል። አብ በክርስቶስ የሰራውን ስራና ከዛ ደግሞ በመንፈስ ቅዱስ ያደረገውን ነገር ማለት ነው። ልክ የኤፌሶን ምዕራፍ 1 የመጀመሪያው ግማሽ Trinitarian salvation እንደሚናገር ልክ እንደዛው ሁለተኛ ቆሮንቶስ ምዕራፍ 1 ላይም እንደዚሁ ሐዋርያው ጳውሎስ Trinitarian የሆነ ነገር ይናገራል። በክርስቶስ ቀብቶናል፣ በክርስቶስ አንጽቶናል አለ። ከዛ በኋላስ ደግሞ የመንፈሱን መያዣ በልባችን የሰጠን ደግሞ እሱ ነው በማለት ሲናገር እንመለከተዋለን ማለት ነው። Okay፣ ስለዚህ ይሄ የመጀመሪያው point ነው የሚሆነው። ሌሎች ሀሳቦችን ግን አብረን እናንሳ። ለምሳሌ ኤፌሶን ምዕራፍ 4 ቁጥር 30 ላይ ያለውን ሀሳብ ደግሞ እናንሳ። ኤፌሶን 4:30 ላይ ለቤዛም ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ በማለት ሲናገር ትመለከቱታላችሁ። ለቤዛም ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ በማለት ሲናገር ትመለከታላችሁ። አሁንም የመታተም ጉዳይ ከማን ጋር መጣ? ከመንፈስ ቅዱስ ጋር መጣ። ከመንፈስ ቅዱስ ጋር የመታተም ጉዳይ ሲመጣ ከምን ጋር ተያያዘ? ከቤዛ ቀን ጋር ተያያዘ፣ ወይም ደግሞ ከ eschatology ጋር ተያያዘ። እንዴት እንደሚተሳሰር እንመልከተው ብዬ አስቤ ነው። ከዛ በኋላ ደግሞ የሮሜ መልእክትን ደግሞ ለመመልከት እንሞክር። ሮሜ ምዕራፍ 15 ላይ ይመስለኛል ያለውን ሀሳብ እንመልከት። ሮሜ ምዕራፍ 15 ቁጥር 18 ላይ ያለውን ሀሳብ እሺ፣ እንደዚህ በማለት ይናገራል። ሮሜ 15 18 አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ እልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬያለሁ ማለት ይናገራል። አሕዛብ እንዲታዘዙ አለ ክርስቶስ፣ አሕዛብ እንዲታዘዙ ክርስቶስ ምን አደረገ አለ? በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም አለ። በዚህ ክፍል ላይ የሮሜ ምዕራፍ 15 ሀሳብ ማለት ነው፣ ሰዎች ለወንጌል እንዲታዘዙ መንፈስ ቅዱስ ምን እንደሚሰራ ያሳያል። ይሄ ድንቅ ኃይል ምናምን ምናምን የሚለውን ሀሳብ ይናገርና ከዛ ቀጥሎ በመንፈስ ቅዱስ ኃይል በእኔ አድርጎ ከሚሰራው ነገር ይላል ማለት ነው። ስለዚህ እነዚህ ሰዎች በክርስቶስ ሲያምኑ ያ በመንፈስ ቅዱስ ኃይል በክርስቶስ በጳውሎስ በኩል ምን አግኝቷቸዋል? ያ የመንፈስ ቅዱስ ኃይል አግኝቷቸዋል ማለት ይናገራል። ስለዚህ የመንፈስ ቅዱስ መታተምን ጉዳይ ከምን ጋር አብሮ ያያይዘዋል መጽሐፍ ቅዱስ የሚለውን ነገር እንመልከት። የመጀመሪያው ነገር ከምን ጋር አብሮ ያያይዘዋል የሚለውን እንመልከትና ወደ ሌሎቹ ሀሳቦች ደግሞ እንሄዳለን። ሲል ይሄ መታተም የሚለውን ሀሳብ ደግሞ ከተለያዩ ነገሮች አንጻር ስለምንመለከት ማለት ነው። ከምን ጋር? አንደኛ ለክርስቶስ ወንጌል ከመታዘዝ ጋር ያገናኘዋል። ሰው ለክርስቶስ ወንጌል ሲታዘዝ፣ በክርስቶስ ሲያምን ምን ይደረጋል? በመንፈስ ቅዱስ ይታተማል። ያ በመንፈስ ቅዱስ የመታተም ጉዳይ ደግሞ ለቀሪ ዘመን ሕይወቱ ወሳኝ ጉዳይ ነው። ይሄ መጀመሪያ ነገር ነው። ሁለተኛ ይህ የመታተም ጉዳይ ከተነሳ መንፈስ ቅዱስ አብሮ የሚነሳ የመሆኑን ጉዳይ ደግሞ ያሳያል። መንፈስ ቅዱስ አብሮ ይነሳል የመታተም ጉዳይ ከተነሳ። Okay፣ የመታተም ጉዳይ ከተነሳ መንፈስ ቅዱስ አብሮ ይነሳል። ለዛ ነው አንድ መጽሐፍ አለ፣ የ God's Empowering Presence የሚል የጎርደን ፊ መጽሐፍ አለ። ጎርደን ፊ እንግዲህ ብዙዎቻችሁ ታውቁታላችሁ። God's Empowering Presence ላይ ስለ መንፈስ ቅዱስ ነው፣ ሙሉ በሙሉ pneumatology ነው እዛ መጽሐፍ ላይ የሚያስቀምጠው ጎርደን ፊ። ስለ መንፈስ ቅዱስ አንድ ነገር ይናገራል። አማኞች ከታተሙ ሊታተሙ የሚችሉት በመንፈስ ቅዱስ እና በመንፈስ ቅዱስ ብቻ ነው ይላል። Okay፣ መታተም የሚለው ሀሳብ ምንድን ነው የሚለውን ስናይ ጎርደን ፊ በዚህ ደረጃ ለምን አጥብቆ ተናገረ የሚለውን ነገር ግልጽ ይሆንልናል፣ መታተም የሚለውን ሀሳብ ስንመለከት ማለት ነው። ለማንኛውም ግን መታተም የሚለው ቃል ከተነሳ አብሮ መንፈስ ቅዱስ ይነሳል ማለት ነው። ስለዚህ የማተም ስራ የማን ስራ ነው? የመንፈስ ቅዱስ ስራ ነው። በ Trinitarian salvation ውስጥ የማተም ስራ የማን ስራ ነው? የመንፈስ ቅዱስ። ለምን? አንደኛ ሰዎች ለክርስቶስ ወንጌል እንዲታዘዙ፣ ሁለተኛስ የማያልፍ ተስፋ እንደሚሰጣቸው እርግጠኛ እንዲሆኑ። Okay፣ የማያልፍ ተስፋ እንደሚሰጣቸው እርግጠኛ እንዲሆኑ፣ በክርስቶስ አምነው ለዛ ወንጌል እንዲታዘዙ። እሺ፣ አይሰማም? Security ን ያሳያል። ወይም ደግሞ አንድ ነገር secure የመሆኑን ጉዳይ ወይም ደግሞ አንድ ነገር ደህንነቱ የመጠበቁን ጉዳይ ያሳያል። Okay፣ ደህንነቱ የመጠበቁን ጉዳይ፣ የማንም እጅ ለማጭበርበርም የሆነ ነገር ለማድረግም እንዳልገባበት የማሳየትን ጉዳይ ያሳያል። ይሄ መታተም የሚለው ቃል የመጀመሪያው ነገር እሱ ነው። መታተም የሚለው ቃል ትርጉሙ ይሄንን ያሳያል። እስቲ ይሄንን የሚያሳየንን ጥቅስ እንመልከት። እንዲሁ የቃላት አጠቃቀሙን ለማየት ያህል ብቻ ማለት ብዙ አላበዛባችሁም። ነገር ግን የቃላት አጠቃቀሙን ለማየት ያህል ብቻ ይሄን የሚያሳየንን ጥቅስ ዝም ብለን እንመልከት። ለምሳሌ ሮሜ ምዕራፍ 15 ቁጥር 28 ማየት እንችላለን። ሮሜ 15 28 ከመታተም ጋር ያለውን፣ አሁን መታተም የሚለውን ቃል ብቻ ነው እየፈታን ያለነው። እንዲህ ይላል፣ እንግዲህ ይህን ፈጽሜ ይህን ፍሬ ካተምኩላቸው በኋላ በእናንተ በኩል አልፌ ወደ ስጳንያ እሄዳለሁ ይላል። ምንድን ይሄ ይህን ፍሬ ማተም ማለት ምን ማለት ነው? Okay፣ ስለ መዋጮ እየተናገረ ነው ሐዋርያው ጳውሎስ በዚህ ቦታ ላይ ስለ መዋጮ እየተናገረ ነው እና ይህንን ፈጽሜ ይህን ፍሬ ካተምኩላቸው በኋላ የሚለው ምንድን ነው? ከየቦታው የተሰበሰበውን ያንን ነገር ለዛች ቤተክርስቲያን፣ ለተፈለገው ቤተክርስቲያን ምን ያደርጋል? ይሰጣል። በቃ secure በሆነ መልኩ፣ በቃ ታማኝ አገልጋይ ከመሆኑ የተነሳ ያንን ነገር ይሰጣል። ስለዚህ ይሄ የማተም ጉዳይ ቃሉ ተመሳሳይ ቃል ስለሆነ ጥቅም ላይ የዋለው ማለት ነው። ይሄ የማተም ጉዳይ ከመንፈስ ቅዱስ መታተም ጋር በተያያዘ አራት ጊዜ ጥቅም ላይ ይውላል ብያችኋለሁ። የማተም ጉዳይ ሲነሳ ግን ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 28 ላይ እንደሚናገረው secure ከማድረግ ጋር፣ ያንን ነገር secure አድርጎ የታሰበለት ግብ ላይ ከማድረስ ጋር ያገናኛል ማለት ነው። Okay፣ ያ ነገር ደህንነቱ እንደተጠበቀ የታየለት እዛ point ላይ፣ እዛ ደረጃ ላይ የመድረስን ጉዳይ የመታተም ነገር ያሳያል ማለት ነው። ስለዚህ አንድ ካየን በቂ ነው ብዬ አስባለሁ። ሌሎችን ማየት እንችላለን። ለምሳሌ ማቴዎስ ወንጌል ምዕራፍ 27 ማየት እንችላለን። ኤፌሶን 4:30 ቅድም እንዳልኳችሁ ማየት እንችላለን። እንደዚሁም ደግሞ አንድ ግን እንመልከት፣ Revelation ላይ ማለት ነው፣ የራእይ ምዕራፍ 20 ላይ ያለውን ሀሳብ ግን እንመልከተው። የዮሐንስ ራእይ ምዕራፍ 20 እንዲህ በማለት ይናገራል። 1000 ዓመት አሰረው፣ ወደ ጥልቅም ጣለው፣ አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት ይልና ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። ስለዚህ ምን አደረገበት አለ? በእርሱ ላይ ዘጋና ማህተም አደረገበት። ለምን? በቃ ማንም ሰው እንዳይነካው secure እንዲሆን። Secure ማለት ደህንነቱ እንዲጠበቅ ማለት አለ በዚህ context ውስጥ። ነገር ግን የማንም ሰው እንትን ወይ ደግሞ የየትኛውም አካል እጅ ገብቶ የእግዚአብሔርን ሀሳብ ከመፈጸም እንዳያግድ ማህተም አደረገበት። አለቀ። ስለዚህ ድጋሚ ለጥቂት ጊዜ እስኪፈታ ድረስ አይፈታም ማለት ነው። ያ ዲያብሎስ፣ ያ ከሳሽ አይፈታም፣ የወንድሞች ከሳሽ አይፈታም ማለት ነው። ለምን? አንዴ ታትሟልና የማንም እጅ ጣልቃ ገብቶ ሊያነሳው አይችልም። ስለዚህ ምንድን ነው፣ አንድ ነገር secure አድርጎ የታሰበለት ስፍራ ላይ፣ የታሰበለት destination ላይ ከማድረስ አንጻር ይህ የመንፈስ ቅዱስ ጉዳይ ተነስቶ እንመለከታለን። የማተም ጉዳይ፣ sorry፣ ተነስቶ እንመለከታለን። ሌሎች ክፍሎችንም እንደዚሁ ማንሳት ደግሞ እንችላለን። Authenticate ማድረግ ወይም ደግሞ ስልጣን መስጠት በሚል ሀሳብ ደግሞ ማንሳት እንችላለን። So ይህ የ authentication ጉዳይ ደግሞ እንዴት ነው? Or ስልጣን መስጠት ማለት simply ይሄ ነገር እውነተኛ ነው ብሎ የመመስከር ጉዳይ። ስልጣን መስጠት ስል የሆነ ከፍ ያለ ስልጣን እያልኩ አይደለም። እውነተኛ ነው ብሎ ያንን ነገር በትልቅ ባለስልጣን የመመስከር ጉዳይ ደግሞ አሁንም መታተም በሚል ይነሳል። ዮሐንስ ወንጌል 6:27ን አንዴ ላውጣና ላንብብላችሁ። ዮሐንስ ወንጌል 6:27 ላይ እንዲህ በማለት ይናገራል ሐዋርያ ጳውሎስ። እሺ፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ እና እርሱን አለ እግዚአብሔር አብ አትሞታልና ብሎ ተናገረ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ለሚጠፋ መብል አትስሩ አላቸው። ከዛስ የሰው ልጅ ለሚሰጣችሁ ለማይጠፋው ስሩ አለና እሱን እግዚአብሔር አብ አትሞ authenticate አድርጎታል። ይኸው እውነተኛው ነገር ይሄ ነው፣ የማይጠፋው ይሄ ነው ብሎ authenticate አድርጎታል ወይ ደግሞ መስክሮለታልና ከዛ በኋላ ይህ የማይጠፋ መሆኑ የጸና ጉዳይ ነው የሚል point አለው ማለት ነው። ስለዚህ አንድ ነገር authenticate እንደሆነ፣ authentic እንደሆነ ወይም ደግሞ አንድ ነገር እውነተኛ እንደሆነ በከፍተኛ ባለስልጣን ሲመሰከርለት መታተም የሚለውን term ጥቅም ላይ ውሎ ልናገኘው እንችላለን ነው point ኡ። ስለዚህ ይህንንም ያሳያል። Genuineness ን ወይም ደግሞ እውነተኛነትንም የመመስከር ጉዳይ ሆኖ ሊጠቀስ ይችላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 33 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 33 ላይ ተመሳሳይ ነገር ስላለ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 33ን እንደዚህ እናንብብ። ምስክሩን የተቀበለ፣ ከላይ ከፍ ልበል፣ ቁጥር 32፣ ያየውና የሰማውን ይህን ይመሰክራልና ምስክሩን የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ በማለት ይናገራል። ይህን ምስክርነት የተቀበለ እግዚአብሔር እውነተኛ እንደሆነ አተመ በማለት ይናገራል ማለት ነው። Okay፣ ስለዚህ እውነተኛነትን የማረጋገጥ ጉዳይም ሆኖ ደግሞ ሊውል ይችላል ነው። እንደዚህ እያለን በጣም ብዙ ጥቅሶችን እያነሳን ጥቅም ላይ እንዴት መታተም የሚለው ቃል እንዴት ጥቅም ላይ እንደዋለ ማየት እንችላለን። ምክንያቱም መታተም ቋንቋ ማለት ነው። ስለዚህ አሁን መታተም የሚለው ነገር ምን ማለት ነው የሚለውን ነገር አይተናል። ስለዚህ በመንፈስ ቅዱስ መታተም የሚለውን ነገር ምን ማለት ነው? በራሱ የሚያጠነጥነው ምን ላይ ነው ተባባልን? አንደኛ ሰዎች በክርስቶስ ወንጌል አምነው ያንን ቅዱስ በመታተማቸው ምክንያት ጉዳይ ግን ይሰማል። መጥቻለሁ guys፣ ይሰማል? Okay፣ እሺ፣ ተቋርጦ ነበር። ኔትወርክ እንግዲህ እሺ፣ እሺ። ስለዚህ point ኣችን ምንድን ነው?
Point ኣችን ምንድን ነው? ስለ መንፈስ ቅዱስ መታተም ስናነሳ እያነሳን ያለነው ነገር simply በወንጌል አምኖ ለዛ ወንጌል ከመታዘዝ empowerment ጋር ይገናኛል። አንድ ሁለተኛ ነገር ደግሞ ከዛ empowerment ባለፈ እነዛ ለዛ ወንጌል የሚታዘዙ ዘላለማዊ ተስፋ እንዳላቸው እርግጠኛ የሚሆኑበትን ያንን access ያሳያል ብያቸዋል። መታተም የሚለውን ቃል ስንመለከት ደግሞ authenticate ማድረግን፣ secure ማድረግን፣ okay፣ እውነተኛ የሆነን ነገር በከፍተኛው ባለስልጣን የመመስከርን ጉዳይ፣ እንደዚሁም ደግሞ secure የማድረግ ነው። አንድ ነገር የማንም እጅ ሳይገባበት ለታሰበበት ዓላማ፣ ለታለመበት ለዛ destination እንዲደርስ የማድረግን ጉዳይ እንደሚያሳይ እያየን ነበር። Genuineness ን እንደሚያሳይ ደግሞ እውነተኛነትንም ጭምር እንደሚያሳይ እያየን ነበር። ስለዚህ መታተም የሚለው ሀሳብ ደግሞ ቃሉ ይሄ ማለት ነው እያል ታዲያ ጌታ ኢየሱስ ክርስቶስ okay ራሱን ሰጥቶ እኛን ያስገባን የዘላለም ሕይወት አለና ለዛ የዘላለም ሕይወት እኛ በመንፈስ ቅዱስ ታትመናል ስንል ምን ማለታችን ነው? ታትመናል ስንልማ ይህንን እያልን ነው። ይህንን የተባረክንበትን፣ የዘላለም ሕይወት ያገኘንበትን፣ የዘላለም ተስፋ ያገኘንበትን ወንጌል አምነን ስንቀበልና በክርስቶስ ኢየሱስ ስናምን እኛ ከዛ በኋላ የእግዚአብሔር ልጆች ሆነን የዘላለም ሕይወት ተስፋ ያለን ሆነን በዚህ ምድር ላይ እየኖርን እንዳለን እርግጠኞች መሆን እንድንችል መንፈስ ቅዱስን ሰጥቶናል እያለን ያለ። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስን አምኖ ከተቀበለ በኋላ በአንድ ነገር እርግጠኛ ነው። እሱም የዘላለም ሕይወት ተስፋ እንዳለው እርግጠኛ ነው። ማንም መጥቶ ያንን ድነት ሊወስድበት አይችልም። ነጥቆ ሊወስድበት አይችልም። ድነት ይወሰዳል ወይስ አይወሰድም የሚለውን ነገር እንዳልኳችሁ ነው። መጽሐፍ ቅዱስ systematically ያንን ነገር ለመናገር የተጻፈ መጽሐፍ አይደለም። Paradox የሆኑ ነገሮች እንደሆኑ ደግሞ የአይሁዳውያን መጽሐፍትም ያሳያሉ። Okay። ነገር ግን ማንም ሰው በግድ ነጥቆ የሚወስደው ነገር ግን አልተሰጠንም። አይታችኋል። መርገም ስትሰብሩ የመዋል ጉዳይ አንዳንድ ጊዜ useless እንዳይሆን መጠንቀቅ ያስፈልጋል። መርገም የመስበር ኮንፈረንስ ከምታዘጋጅ ይህን ወንጌል የምትሰብክበትን ያንን ኮንፈረንስ ብታዘጋጅ ትጠቀማለህ። እንዲህ የምታዘጋጀው ወገን ማለት okay። ለምን ማንም ሰው ረግሞ ሊወስድብን የማይችል የዘላለም እውነት እጃችን ላይ አለ። ማንም ሰው አሟርቶ የማይወስድብን የዘላለም እውነት እጃችን ላይ አለ። ለምን? የታተምንበት መንፈስ ቅዱስ በዛ እርግጠኛ ያደርገናል። በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ይህ መንፈስ የተስፋ መንፈስ ነው። ከዛ አትሟችኋል፣ secure አድርጓችኋል። እግዚአብሔር በዛ መንፈስ secure አድርጓችኋል። Okay፣ እናንተ እንደፈለጋችሁ እየሄዳችሁ ምናምን አላልኩም። እንደፈለግክ ከሄድክማ ቀድሞውኑ መች ዳንክና፣ ቀድሞውኑ ይህ እውነት መች ገባህና፣ ቀድሞውኑ ይህ የጥበብና የእውነት መንፈስ መች አገኘህና ነው ያንን እንትን የምታደርገው? Okay፣ ቀድሞውኑ መች ገባ? No፣ ጳውሎስ እየተናገረ ያለው ከዛ ያለፈን እውነት ነው። ምንድን ነው እየተናገረ ያለው? ለኤፌሶን ሰዎች የሚናገረውን ነገር እሱን ከግምት ውስጥ ማስገባት ስላለብን ማንም ሰው እጣ ፈንታ እድልህ በእኔ እጅ ነው እስከማይልህ ድረስ፣ okay፣ daddy ን ካልተከተልክ በስተቀር የክርስቶስ አካል ክፍል አይደለህም ሊልህ እስከማይችል ድረስ፣ በዓላማ ነው የምለውና ሊልህ እስከማይችል ድረስ በእግዚአብሔር እጅ ያለው ድህነት እስከ መጨረሻ secure የሆነ ነው። የማንም እጅ ጣልቃ ገብቶ ከዛ ድህነትህ ነጥቆ ሊወስድ አይችልም። ማንም ከዛ ድህነት ነጥቆ ሊወስድ አይችልም። በግድ ወስዶ አንተን የሆነ ሌላ destination ሊሰጥህ አይችልም። በክርስቶስ አምነህ በመንፈስ ቅዱስ ስትታተም አንተ ለዘላለም የክብር ተስፋ የተጠበቀልህ መሆንህን እርግጠኛ መሆን ትችላለህ። Wow! እኛ እንደዚህ የዘላለም ሕይወት ተስፋ ያለን ሰዎች ነን። ያ ተስፋ ደግሞ እውነት ነው። እግዚአብሔር የሰጠን ተስፋ እውነት መሆኑን የምናውቀው ራሱ በመንፈስ ቅዱስ በመታተማችን ምክንያት ነው። በክርስቶስ ሲያምን አንድ ሰው በመንፈስ ቅዱስ ይታተማል። ስለዚህ እርግጠኛ ይሆናል። እግዚአብሔር የነገረው ተስፋ እውነት እንደሆነ እርግጠኛ የሚሆነው በዚህ ምክንያት ነው። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ የእግዚአብሔር ፍቅር በቅዱስ መንፈሱ በውስጣችን ስለፈሰሰ ተስፋ አያሳፍርም ብሎ የሚናገርበት ምክንያት እሱ ነው። በዚህ ተስፋ የማናፍርበት ምክንያት መንፈስ ቅዱስ በክርስቶስ ባመንበት ሰዓት ስለተሰጠን ነው። ይህ ተስፋ እንዳለን እርግጠኛ ሆነን በዚህ እርግጠኝነት የምንመላለስበት ምክንያት ይህ የዘላለም ሕይወት ተስፋ ስለተሰጠን ነው። በመንፈስ ቅዱስ ያ ተስፋ የታተመ ስለሆነ ማንም ነጥቆ ሊወስድባችሁ የማይችል እውነት እጃችሁ ላይ አለ። ማነው አንድ ወገናችን ከዚህ በፊት disconnect አደርጋችኋል። ማንም disconnect እንዳያደርግ የሚያደርግ ተስፋ እጅህ ላይ አለ። ምናልባት እኛ ራሳችን ገፍተነው አንፈልግም፣ በቃ አንፈልግም ብለን ክደነው ካልሆነ በስተቀር የትኛውም ምድራዊም ሰማያዊም ኃይል ሊነጥቀን የማይችል እውነት እጃችን ላይ አለ። ለዛ ነው ሐዋርያው ጳውሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከቱ ላይ ባረከን ብሎ የጀመረው። በረከታችን እዛ እዛ ሰማይ ላይ ነው ያለው። በረከታችን ያለው በዛ በሰማያዊ ስፍራ ነው። ሰማያዊ ስፍራ ምን እንደሆነ ስላብራራ ማለት ነው። የትኛው መንፈሳዊ አካል መጥቶ ሊነጥቀን በማይችለው ስፍራ ክርስቶስ ባለበት በዛ ነው የኛ የዘላለም ሕይወት የተቀመጠው፣ የኛ eternal security የተቀመጠው። ስለዚህ ማንም ሰው ሄዶ ያንን ድህነት ሊዘርፍ አይችልም። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን ሰዎች ስለሆነ። የምንሆንበት ደግሞ oh God ይሰማል። በጌታ ስም እስቲ share አድርጉት። ይሰማል።
መታለው ነው።
በኢየሱስ ስም ዛሬ ደግሞ እናስተምራለን። ተዋግቶናል። እሺ፣ ወንጌሉን እርግጠኛ የምንሆንበት ምክንያት በመንፈስ ቅዱስ ስለታተምን ነው። በመንፈስ ቅዱስ መታተማችሁ ሲፈልጉ መጀመሪያ ይህን ተስፋ ያቀሉባቸዋል። ይህን የመዳን ወንጌል ምድራዊ ወንጌል ያደርጉባቸዋል። ከዛ ምድራዊ ወንጌል አረዳዳችሁ የተነሳ የእነሱ ባሪያዎች ሆናችሁ ትቀራላችሁ። የማንም ባሪያ አይደለንም፣ የሁሉ ባለዕዳ ነን እንጂ፣ የሁሉ የፍቅር ባለዕዳ እንጂ የማንም ባሪያ አይደለንም። ምክንያቱም በክርስቶስ ነፃ የወጣን፣ የዘላለም ሕይወት ተስፋ እንዳለን የተነገረን፣ ያ security፣ ያ ዘላለማዊ security የተሰጠን፣ ማንም ጣልቃ ገብቶ ከኛ የሆነ ነገር ሊወስድብን የማይችል የእግዚአብሔር ውዶች ነን፣ የእግዚአብሔር ምርጦች ነን። ለምን? ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ በዚህ ተስፋ ታትማችኋል፣ በዚህ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል በወንጌሉ ስታምኑ አለ። በዚህ የመዳን ወንጌል ስታምኑ፣ የመዳን ወንጌል የእውነት ቃል ብሎ መናገር ያስፈለገበት ምክንያት እሱ ነው። በመንፈስ ቅዱስ እንድትታተሙ ምንድን ነው take ያደረገው? What did it take? የወሰደው ይህንን ነው። የክርስቶስን የቤዛነት ስራ ወስዷል። አባት ልጁን መስጠቱን ወስዷል። ይህንን የእውነት ቃል በልጁ ሞት ማተምን ጠይቋል። በልጁ ሞት ማረጋገጥን ጠይቋል። ይህንን በልጁ ሞት የተረጋገጠን የእውነት ቃል፣ ያንን የሚያድን ወንጌል፣ ስለሌላ ነገር ሳይሆን ስለሚያድነው የእግዚአብሔር ጸጋ የሚናገረውን ያንን ወንጌል ስትሰሙ፣ በክርስቶስ የተሰጣችሁን ስራ፣ እሱን በክርስቶስ የተደረገላችሁን ያንን ነገር፣ ያንን የሚናገረውን የእውነት ወንጌል፣ ያንን የሚናገረውን የመዳን ወንጌል፣ ያንን የሚናገረውን የእውነት ቃል ስትሰሙ ያ መንፈስ ያትማችኋል። በዛ መንፈስ ትታተማላችሁ። ለዛ ለክርስቶስ ወንጌል ታዛችሁ እሱን ስታምኑ መንፈስ ቅዱስ ያትማችኋል። ያ የመታተም ስራ የዘላለም ሕይወት ተስፋ እንዳላችሁ እርግጠኛ ያደርጋችኋል። እግዚአብሔር በክርስቶስ ሁሉን የመጠቅለል ፕላኑን ያሳወቃችሁ በዛ ጸጋ፣ ያን ጸጋ አትረፍርፎ በዛ ጸጋ በሰጣችሁ አእምሮና ጥበብ፣ በዛ ጸጋ በሰጣችሁ ጥበብና ያንን ተግባራዊ ሊያደርግ በሚችል አቅም ያሳያችሁ የመዳን ወንጌል ይህንን ይመስላል። እግዚአብሔር ይህንን ምስጢር ነው ከዘላለም ዘመናት በፊት ሸሽጎት የነበረውን ምስጢር የገለጠላችሁ። ይህ መገለጥ ግን ያለ መንፈስ ቅዱስ የሚሆን አይደለም። በመንፈስ ቅዱስ ለታተመ ሰው ይህ መገለጥ real ነው፣ እውነት ነው። በክርስቶስ ኢየሱስ አምኖ በዛ እምነት በመንፈስ ቅዱስ ያልታተመ ሰው በዚህ እርግጠኛ መሆን አይችልም። ለመዳናችን እርግጠኛ የምንሆነው፣ የዘላለም ሕይወት ለማግኘታችን እርግጠኛ የምንሆነው በመንፈስ ቅዱስ በመታተማችን ምክንያት ነው። መንፈስ ቅዱስ በእኔና በእናንተ የሚሰራው ጥልቅ ያለው ስራ፣ ትልቁ ስራው እኛን ማተም ነው። ጳውሎስ ግን ይህንን ብቻ ብሎ አያቆምም። እንደዚህ ይላል ቁጥር 14 ላይ በተስፋ መንፈስ ታተማችሁ፣ በመንፈስ ቅዱስ ታተማችኋልና። ከዛ እንደዚህ አለ። የመታተም ጉዳይ ምን እንደሆነ አብራራን። ቀጥሎ ግን የሚያስቀምጠው በጣም ጥልቅ ነገር አለ። እርሱም የርስታችን መያዣ ነው። ይህም ብለን እንጨርሳለን። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እሱ ምንድን ነው አለ? የርስቱ መያዣ ነው። የርስታችን መያዣ ነው። Well፣ በዚህ ስፍራ ላይ ርስትና መያዣ የሚሉ ሀሳቦች አሉ። ከዛ በኋላ ለእግዚአብሔር ያለውን እስኪዋጅ ድረስ የሚለውን ደግሞ አብረን እናያለን። የርስት መያዣ ማለት ምን ማለት ነው? አሁንም የግሪኩን term ነው እያየን የምንሄደው። የርስት መያዣ ማለት ምን ማለት ነው? የርስት መያዣ የሚለውን በተለይ ርስትና መያዣ ሁለቱ ነገሮች ወሳኝ ቃላት ስለሆኑ እነሱን በደንብ መመልከት መቻል አለብን። Okay፣ ርስት የሚል ቃል አለ፣ መያዣ የሚል ቃል አለ። N.T. Wright አንድ ነገር ያነሳል። እኔ ባለሁበት ስፍራ ላይ አንድ duke ነበር አለ። Duke ምን ማለት እንደሆነ ኑ ብትረዱኝ፣ እዛ አካባቢ ያላችሁና በደንብ የምታውቁት ሊዱ አለች ነገር duke የሚሏቸው ነገሮች ለሆነ ነገር፣ ለሆነ ትልቅ እንትን፣ ለሆነ ትልቅ inheritance entitled የሆነ ሰው ነው አይደለ? Duke የሚባለው ይሄ በጣም ባለጸጋ የሆነ ሰው ይመስለኛል። የሆነ royal family ነገር or something ለሆነ እንትን ግን ለሆነ ርስት entitled የሆነ ሰው ነው duke የሚባለው አይደል?
እንደዛ ይመስለኛል። በእኛ ምን እንበለው፣ የሆነ ነገር ወራሽ የሆነ ማለት ይመስለኛል። አላውቅም duke። ስለዚህ ግን አንድ duke ነበረ እኔ ባለሁበት አካባቢ ይላል። ከዛ በዛ እንትን ያስቀምጥና ያ ሰው ድንገት ሞተ። ከተማ አስተዳዳሪ ድንገት ሞተና እንግዲህ በጣም ባለ ሀብት ነው፣ በጣም ባለጸጋ ነው እና castle አለው አለ። Okay፣ ቤተመንግስት ነገር አለው፣ castle አለው፣ ትልቅ ቤተመንግስት አለው፣ ትልቅ castle አለው አለ። እውነተኛ ታሪክ ነው የሚናገረው። ሞተና አሁን ርስት የሚለውን ሀሳብ ነው እሺ እያብራራ ያለሁት። ለምን ይሄን እያብራራው እንዳለው አሁን ግልጽ አደርጋለሁ። ርስት የሚለውን ሀሳብ ብቻ እናብራራ መጀመሪያ። ፊት አውራሪ፣ ርስት የሚለውን ሀሳብ ብቻ እናብራራ። ስለዚህ ትቶ የሞተው ድንገት ሞተ አለ እና ትቶ የሞተው በጣም ትልቅ compound ያለው፣ በጣም ትልቅ የሆነ ያ ባላባት አይነት ማለት ነው። በጣም ትልቅ የሆነ መሬት ያለው፣ የአትክልት ስፍራ ያለው ትልቅ castle ትቶ ነው ድንገት ነው የሞተው ሰውዬው። Duke የተባለው እንግዲህ ባላባት ቀረበኝ ትንሽ። So ሞተ፣ ድንገት ነው የሞተው። እሱ ሲሞት በቀጥታ በዛው ጀንበር ማን ባለቤት ሆነ? የዛ ሁሉ ርስት ባለቤት ማን ሆነ? ወንድሙ ሆነ። ወንድሙ ከነሚስቱ ወረሰ እና ወንድሙና ሚስቱ፣ okay፣ ወንድምየውና የወንድምየው ሚስት ማለት ነው። Okay፣ የ military leader ማለት ነው። I don't know፣ አላቃቸውም። ለዛ military leader ከሆነ ያስኬዳል ፊት አውራሪ። So የወንድሙ ሚስትና ወንድሙ ወረሱ ያንን። ሰውየው ትዳር የለውም ምናምን ሞተ። ስለዚህ ወንድሙ ከነ ሚስቱ ያንን ወረሰ። ወንድምና ሚስት፣ ወንድሙና የወንድምየው ሚስት ማለት ነው፣ ቁጭ ብለው ተነጋገሩ አለ። የተነጋገሩት ነገር ምንድን ነው? ይህንን ስፍራ እንግሊዝ ውስጥ ካሉ በጣም አይነግቡ ከሆኑ ስፍራዎች መካከል አንዱ እናድርገው ብለው እዛ ላይ invest ማድረግ መረጧል። ለትውልድ የሚተላለፍ ጉዳይ ነው ርስት የሚባለው ነገር። Okay፣ ለትውልድ የሚተላለፍ ጉዳይ ነው። ስለዚህ እንግሊዝ ውስጥ ካሉ አይነግቡ ከሆኑ ስፍራዎች መካከል አንዱ እናድርገው ብለው በጣም ብዙ ገንዘብ መደቡ። ይሄንን በምጽፍበት ሰዓት አለ፣ ማብራሪያውን በሚጽፍበት ሰዓት ማለት ነው፣ ስራው እየተሰራ ነው፣ ገና አላለቀም ስራው። እሱ ያንን በሚጽፍበት ሰዓት ስራው ገና አላለቀም። ኤፌሶን ይሄን የርስት መያዣ የሚለውን ሀሳብ ሊያብራራ ሲሞክር ነው ያንን ያስቀምጠው፣ ርስት የሚለውን ሀሳብ ሲያብራራ ማለት ነው። Okay፣ ያ ስፍራ ማለት አሁን partially የተለያዩ ፊልሞች ላይ ይታያል ቦታው። ለምሳሌ ሁላችሁም የምታውቁት የሲኤስ ሉዊስ እንትን አለ አይደለ? የሲኤስ ሉዊስ አንድ ፊልም አለ፣ Chronicles of Narnia። ከዛ በኋላ ደግሞ ሌላ አንድ ፊልም አለ ደግሞ፣ ሃሪ ፖተርን ደግሞ ታውቁታላችሁ። በተለይ ደግሞ ሃሪ ፖተር የተቀረጸው እዛ ቦታ ላይ ነው አለ። የሃሪ ፖተር የተወሰነው ክፍል የተቀረጸው እዛ ቦታ ላይ ነው አለ። ስለዚህ በቃ ያንን ቦታ ለፊልም ለምን ለምን እንዲሆን በጣም አይነግቡ አድርጎ እንግሊዝ ውስጥ ካሉ ስፍራዎች መካከል፣ ዋና ከሚባሉ ስፍራዎች መካከል አንዱ አድርጎ ማስቀመጥ ነው አለ። Lord of the Rings፣ ሃሪ ፖተር እዛ ነው የተቀረጸው አለ። የተወሰነው part እዛ ነው የተቀረጸው እዛ ቦታ ላይ እና እጅግ በጣም የሚያምር ቦታ ነው። ስለዚህ ሸጠው አይበሉትም። አሁን ወደዚህ ወደ ዋና ሀሳብ ይልጋ። ሸጠው አይበሉትም እነዚህ ሰዎች አለ። ሸጠው አይበሉትም። ለ21ኛው ክፍለ ዘመን ርስትና በፊት ለነበሩ ሰዎች ርስት ሁለት የተለያዩ ነገሮች ናቸው። አሁን የሆነ ነገር ወርሰሃል ከተባለ ሸጠህ የምትበላው ነገር ነው፣ ገንዘብ የሚያስገኝ ነገር ማለት ነው። በቃ ሸጠህ ገንዘብ ታገኛለህ፣ የሆነ ነገር ታደርግበታለህ። ወርሰሃል፣ አዎ፣ ሸጠህ የሆነ ነገር ማድረግ ነው። አሁን ርስት በዛ ደረጃ መታየት ጀምረዋል አለ ኤንቲ ራይት። ነገር ግን ለነዚህ አሁን ላላቸው ሰዎችና ከዚህ በፊት ለነበሩ ሰዎች፣ ጳውሎስም ለሚናገርላቸው ሰዎች ጭምር ማለት ነው፣ ርስት የሚባለው ነገር ሸጣችሁ የምትበሉት አይደለም፣ የምትኖሩበት ነው። Dwell የምታደርጉበት ነው። እናንተን identify የሚያደርግ፣ identify የምትደረጉበት ነው። Entitled የምትሆኑበት፣ identify የምትደረጉበት ነገር ነው። የምትኖሩበት ነው። እናንተ ካለፋችሁ በኋላ ሌላ አካል መጥቶ ወይም ደግሞ የእናንተ ወራሽ መጥቶ የሚኖርበት ነው እንጂ ሸጣችሁ የምትበሉትና የሚያልቅ ጉዳይ አይደለም። ርስት ነው የኤንቲ ራይት ንግግር። 21st century ያንን አበላሽቶታል። ርስት የሚለውን ሀሳብ አሁን እያበላሸነው ነው። ሸጠን spend አድርገን ገንዘብ ምናምን የምንጨርሰው ነገር ሆኖብናል። ነገር ግን ቀድሞ ለነበሩ ሰዎች እንደዛ አይደለም ነው point ኡ። የሚኖር dwell የሚያደርጉበት ነው። ከዛስ ደግሞም የነሱ ወራሾች ደግሞ ከዛ በኋላ የሚኖሩበት፣ ከትውልድ ትውልድ ሲተላለፍ የሚኖር ቋሚ ነገር ነው እንጂ ጊዜያዊ ነገር አይደለም ርስት። ሐዋርያው ጳውሎስ ርስትን እያስቀመጠ ያለው በዚህ መንገድ ነው። ሐዋርያው ጳውሎስ ርስትን እያስቀመጠ ያለው በሚያልፍ መልኩ አይደለም። ለማያልፍ ርስት ብሎ ሐዋርያው ጴጥሮስ እንደተናገረ ልክ እንደዛው ሐዋርያው ጳውሎስም ርስትን ሲያስቀምጥ እያስቀመጠ ያለው የማያልፍን dwell የምናደርግበትን ነው። ለርስቱ መያዣ ይሆናል ሲል ርስትን በዚህ መንገድ ነው ያብራራው። መያዣ ታዲያ ምንድን ነው? መያዣ ምንድን ነው? መያዣና አሁንም መያዣና ተመላሽ ነገር ሁለት የተለያዩ ነገሮች ናቸው። Okay፣ መያዣ ሲባል ይሁዳ ወደ ትዕማር ገብቶ ትዕማር ዱላውን ይዛ በግ እስኪልክላት እንደምትጠብቅ እንደዛ አይደለም። በግ እልክልሻለሁ አላት።
እስከዛ ምን ትሰጠኛለህ መያዣ ስትለው ዱላዬን እሰጥሻለሁ አላት። በሁለቱ መካከል ትልቅ distinction አለ። ዱላዬን እሰጥሻለሁ አላት። ከዛ በኋላ ዱላውን አልመለሰችለትም፣ ምክንያቱም አላከላትም፣ የለችም፣ አላከላትም፣ አልመለሰችም። ያው በዓላማ ስለሆነ ያደረገችው ማለት ነው። ነገር ግን በጉን ቢልክላት ኖሮ ዱላውን ትመልስለታለች። በዛ መንገድ አይደለም መያዣ ተብሎ የተቀመጠው የግሪኩ ቃል፣ even biblical አጠቃቀሙ ራሱ በዛ መንገድ አይደለም ጥቅም ላይ የዋለው መያዣ የሚለው ሀሳብ ማለት ነው። So የሆነ ነገር ሲሰጣችሁ የምትመልሱት ነገር አይደለም፣ የዛው ነገር ግማሽ ወይ ደግሞ የዛው ነገር portion ማለት ነው። ቀብድ ሲባል ሰምቻለሁ ቅድም። ልክ እንደዛ ማለት ነው። የዛ ነገር portion ማለት ነው። ስለዚህ 1000 ብር ብትዋዋሉ 300 እና 400 ብር ብትሰጡ ለሰው simply ከዛ በኋላ የምትሰጡት የቀረውን ያንን ነው። 600 ብር ትሰጡታላችሁ እንጂ አምጥታችሁ 400 ብር ከሱ ወስዳችሁ ሌላ ነገር አትሰጡትም። ስለዚህ የዛው የምትሰጡት ዋና ነገር ክፋይ ማለት ነው መያዣ ማለት። ልክ ለትዕማር እንደሆነው አይደለም መያዣ። አሁን ሰው ሲበደር እንደ collateral ማለት ነው። Collateral እያለ አይደለም ነው point ኡ። ልክ እንደ collateral አይደለም። Okay፣ የሆነ ነገር ስትበደር የሆነ ነገር ታስይዛለህ፣ ከፍለህ ስትጨርስ ይመለስልሃል አይነት ሀሳብ አይደለም። ታዲያ ምንድን ነው? ነገ ሊሰጥህ ያለውን ዋናው ትልቁን ነገር የሆነች ትንሿን portion ነው የሰጣችሁ። መንፈስ ቅዱስን ትንሿ portion እያለ ነው አይደለም። በመንፈስ ቅዱስ በእናንተ ህይወት የሆነው ትንሿ portion ናት እያለ ነው ያለው። Okay፣ ያ ቅድመ ክፍያ or ቀብድ እያሉ ነበር ቅድም ጉዶች። ስለዚህ እሱን በሰማይ አይ ዛሬ፣ አይ ዛሬ።
ተመልሰሃል። አሁን መጥተሃል።
እሺ፣ በጌታ ስም ይሄ በጣም አሰቃቂ ነገር ነው። የዛሬው በጣም አሰቃቂ። ለማንኛውም ልቀጥል። Okay፣ ይህንን ወይ informal በሆነ መንገድ እንደግመዋለን። ይሄንን ከቅዳሜው ሌላ informal በሆነ መንገድ የዛሬውን ፕሮግራም እንደግመዋለን፣ ካልሆነ ማለት በል። ለማንኛውም ግን okay፣ ወጋ ሊዱ፣ ለማንኛውም ግን በክርስቶስ አስቀድመን ተስፋ ያደረግን ለክብሩ ምስጋና እንሆን ዘንድ ነው ያለው ቁጥር 12 ላይ። ይሄ ሰው የርስታችን መያዣ ነው መንፈስ ቅዱስ አለ። አስቀድመን ተስፋ ያደረግነው በመንፈስ ቅዱስ ስለታተምን ነው። እሺ፣ ከዛስ? ከዛ በኋላ ደግሞ ያ በመንፈስ ቅዱስ የመታተማችን ጉዳይ ግን ምን reality ን አምጥቷል? የርስቱ መያዣ ነው መንፈስ ቅዱስና አንድ reality ን በህይወታችን አድርጓል። አንድ reality ን በህይወታችን አድርጓል። እሱም ምንድን ነው? ነገ eschatologically, okay፣ ጌታ ኢየሱስ ክርስቶስ ሲመለስ experience የምታደርጉትን ቅድም ኤንቲ ራይትን እያነሳው ነበር። ሰምታችሁ ይሁን አይሁን አላውቅም። ኤንቲ ራይት ሲናገር በመጨረሻ ዘመን ምንድን ነው የሚጠብቀን ሲባል አዲስ ሰማይ የሆነ ይላል። ቃሽል ቃሉ figurative ይላል። አዲስ ሰማይ አዲስ ምድር ምናምን፣ ከዛኛ ደግሞ ወርቅ፣ ብር፣ አልማዝ የታነጸ ምናምን እንቁ ለእያንዳንዳችን የወርቅ አልጋ ከወርቅ ፍራሽ ጋር አይነት ሀሳብ ማለት ነው። እንደዛ አይደለም። ጳውሎስ በዚህ ስፍራ ርስት ብሎ የሚጠራው ነገር ምንድን ነው የሚለውን ነገር በደንብ በትክክል ማየት ያስፈልጋል። Okay፣ የትም ቢሆን የትም ቢሆን ጌታ ኢየሱስ ክርስቶስ ይኑር እንጂ የዘላለም ሕይወታችን የትም ይመቸናል፣ የትም ቢሆን ማለት ነው። Okay፣ ኢየሱስ ይኑር፣ ያ presence ይኑር። በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ፣ okay፣ በመንፈስ ቅዱስ ዛሬ experience ያደረጋችሁት ነገር ጥቂቱ ነገር ነው። እግዚአብሔርን experience አድርጋችሁታል። በዛ በውስጣችሁ ባለ በመንፈስ ቅዱስ ጌታን experience አድርጋችሁታል። ምን ያህል ድንቅ ነው! ዛሬ በተቀበልነው በቅዱሱ በእግዚአብሔር መንፈስ experience ያደረግነው ጌታ experience ስናደርገው ያ experience ያላችሁ ሁሉ ታውቁታላችሁ።
ታውቁታላችሁ። በቃ ምንም አልነግራችሁ፣ ሁላችሁም ስላላችሁ ማለት ነው። ተንበርክካችሁ መነሳት ያቃታችሁ ጊዜ፣ ቃሉን ከፍታችሁ መክደን ያቃታችሁ ጊዜ፣ ጸልያችሁ ጸልያችሁ አውርታችሁ ከእግዚአብሔር ጋር መንገድ ላይ እንደ እብድ ብቻችሁን ሁላ ሆናችሁ ከእግዚአብሔር ጋር አውርታችሁ አውርታችሁ ቃላት ያጠራችሁ ጊዜ፣ ኖራችሁለት ኖራችሁለት ኑሮ የሚባለው ነገር ግን ስልችት ያላችሁ ጊዜ፣ መቼ ነው በሙላት የምኖርልህ ያላችሁት ጊዜ፣ የደከምንበት በቃ የሆነ ጌታ ሆይ ምናምን ያልንበት እሪ ያልንበት ብዙ ዘመንን ቢኖረንም ማለት ነው። Still እንደዛ ድክም ብለን መንፈስ ቅዱስ በውስጣችን ስላለ ወደ ብርታት ለማግኘት ወደ እግዚአብሔር የቃተትንበት ጊዜ፣ በመንፈስ ቅዱስ ኃይል የእግዚአብሔርን presence በየትኛውም ሰዓት experience ያደረግንበት ያ ጊዜ አድርጋችሁ ታውቃላችሁ? ዝም ብላችሁ እስቲ 5 ሰከንድ ልስጣችሁ። Experience አድርጋችሁ ታውቁ ይሆን? በመንፈስ ቅዱስ በውስጣችሁ በተቀመጠው በዛ መንፈስ ጌታን experience አድርጋችሁ ታውቁ ይሆን? እስቲ 5 ሰከንድ ልስጣችሁ። ያን ጊዜ አስቡት፣ ስላለ ሁላችሁም ጋር ስላለ 5 ሰከንድ ልስጣችሁ፣ እስቲ አስቡት። ያ ጊዜ ምን ያህል ድንቅ ነው። መንፈስ ቅዱስ በውስጣችሁ ሲገባ experience ያደረጋችሁት ጌታ በጣም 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 ጥቂት portion ነው experience ኣችሁ። ከጌታ ጋር ያላችሁን ህይወት በሙላት experience ልታደርጉ እግዚአብሔር የጠበቀላችሁ ተስፋ አለ። ለርስታችን መያዣ ነው መንፈስ ቅዱስ። ለዛ ተስፋ ዛሬ experience ያደረጋችሁት ነገር፣ ትላንት አድርጋችሁት የነበረው ያ የእግዚአብሔር presence እናንተን አስደንቋችሁ ከሆነ፣ ይሄማ የትም አይገኝም ከአይምሮ በላይ ነው አስብሏችሁ ከሆነ፣ እቺ portion ኗ ናት፣ እቺ መያዣዋ ናት፣ እቺ ትንሿ ናት። በሙላት ጌታን experience የምታደርጉበት፣ በጉ ብርሃኗ ወደሆነበት ከተማ ወደዛች ፈልሳችሁ ለዘላለም ከሱ ጋር የምትኖሩበት፣ ከህይወት ውሃ እየጠጣችሁ ሕያው ሆናችሁ በክብሩ ውስጥ የምትኖሩበት ዘላለማዊ ተስፋ ይጠብቃችኋል። በሙላት እሱን experience የምታደርጉበት ተስፋ ይጠብቃችኋል። ያ ተስፋ እንደሚጠብቃችሁ እርግጠኞች እንድትሆኑ በመንፈስ ቅዱስ አትሟችኋል። ዛሬ experience የምታደርጉት ጌታ ያ experience ኣችሁ portion ነው። Portion ነው። ገና ይጠብቃችኋል። እነዛ ጊዜዎች አረሳቸውም። እነዛን ወቅቶች አረሳቸውም። ከዛ ከውዴ ጋር ከመንፈስ ቅዱስ ጋር የነበረኝን ያን experience አረሳውም። ትላንትና አላቅም ብዬ ፊቴን አዙሬበት የነበረውን ጌታ እንዴት experience እንዳረኩት አልረሳውም። አያችሁ፣ ያቺ ግን ለካ መያዣ ናት፣ ትንሽ ናት ለካ ያቺ ለካ just the portion ናት። ያቺ ለካ ጥቂቷ ነገር ናት። በሙላት ይህንን experience የምናደርግበት ህይወት ተጠብቆልናል። የመጀመሪያው ነገር እሱ ነው። በዚህ ክፍል ላይ በጣም extensive ስራ የሰራ ሌላ አንድ ምሁር የመጽሐፍ ቅዱስ scholar ደግሞ አንድ ነገር አለ። በክርስቶስ ኢየሱስ አምናችሁ መንፈስ ቅዱስን ስትቀበሉ፣ ስትታተሙ ከኃጢአት ዕዳና ከኃጢአት ኃይል ተገላግላችኋል። በመጨረሻው ዘመን ግን እንደዚህ ይሆናል። ዛሬም ከኃጢአት ጋር እየታገልን አለን። ዛሬም በውስጣችን ካለ በደል ጋር እየታገልን አለን። Okay፣ የኃጢአት presence አልጠፋም፣ የኃጢአት ኃይል ተሰበረ እንጂ። የኃጢአት consequence፣ የኃጢአት ውጤቱ እስከ ዘላለም ከኛ ላይ ተነሳ እንጂ የኃጢአት presence ከኛ አልጠፋም። ዛሬም ከኃጢአት ጋር እየታገልን እንኖራለን። ዛሬም እንዳይገዛን እጅግ ትልቅ ተጋድሎ እያደረግን እንኖራለን። አንዳንዴ እየወደቅን፣ አንዳንዴ እየተነሳን እንኖራለን። በሚመጣው ዘመን ግን አንድ ነገር ይሆናል። የኃጢአት presence ራሱ ይጠፋል። የኃጢአት presence ኡ ራሱ የለም። ዛሬ እግዚአብሔርም really experience እንዳናደርገው፣ እንደ እሱ በሰጠን ልክ፣ ያን መንፈሱን በሰጠን ልክ experience እንዳናደርገው ምን ምን ይይዘናል ብላችሁ አስቡ። የመጀመሪያው እርስ በርስ ያለመስማማታችን፣ እርስ በርስ የመባላታችን፣ አንዳችን ለአንዳችን ሀሳብ ያለመገዛታችን፣ አንዳችን ከአንዳችን ጋር ሐዋርያው ጳውሎስ ስለ ክርስቶስ አንስቶ ፊልጵስዩስ 2 ላይ እንዳነሳው እንደዛ ያለመኖራችን ጉዳይ አንዱ ነገር ነው። ኃጢአት፣ በደል በውስጣችን ያለ ክፋት ደግሞ ያንን የእግዚአብሔርን presence experience እንዳናደርግ ሌላው መሰናክላችን ሆኖ፣ እነዚህ በሌሉበት ጌታን experience ስታደርጉ ታስባችሁታል። የርስታችን መያዣ ነው። በመያዣነት የመጣልን መንፈስ ዛሬ ከዚህ ነገር ጋር ስንጋደል አብሮን አለ። ከዚህ ነገር ጋር ስንታገል አብሮን አለ። በዛ ትግላችን ውስጥ ሁሉ የኃጢአትን ኃይል አጥፍቶልን፣ የኃጢአትን consequence አጥፍቶልን ያ ቅዱሱ መንፈስ ወደ እውነት ሁሉ እየመራን አብሮን አለ። በትግላችን ውስጥ እግዚአብሔርን እንድንናፍቅ እያደረገን አብሮን አለ። እየወደቅን እንኳን የምንናፍቀው እግዚአብሔር ያለን ምክንያት በመንፈስ ቅዱስ ስለታተምን ነው። ነገ ግን እየወደቅን ሳይሆን በብርሃኑ በሙላት እየተካፈልን ፊቱን የምናየው ጌታ አለ። ዛሬ ያ ተስፋ እንዳለን እርግጠኛ ሊያደርገን በመንፈሱ አትሞናል። እግዚአብሔር ስም የተባረከ ይሁን። እርግጠኛ ሊያደርገን በመንፈሱ አትሞናል። ዛሬ experience የምታደርጉት እግዚአብሔር መንፈሱን በመያዣነት የሰጣችሁ እግዚአብሔር ነው። የተጠበቀልን ርስት የዘላለም ርስት ነው። ሸጠን የምንበላው ጊዜያዊ የሆነ ርስት አይደለም። ተጠቅመንበት የሚያልቅ ጊዜያዊ የሆነ ነገር አይደለም። በጉ ብርሃኗ የሆነባት፣ ዋይታ የሌለባት፣ ሐዘን የሌለባት፣ ኃጢአት የማይገኝባት፣ በደል የማይገኝባት ከተማ ተጠብቃልናለች። ያቺ እንደተጠበቀችልን ሊያሳየን ቅዱሱ መንፈሱ አተመንና በደል ውስጥ ገብተን እንኳን ያንን አምላክ እንፈልገዋለን። ጌታችንን አውጣን ከዚህ ውስጥ እንለዋለን። ዛሬም መልሰን experience ልናደርገው እንፈልጋለን። ምክንያቱም የርስቱ መያዣ በመሆኑ በመንፈሱ ታትመናል፣ secure ተደርገናል። እስከ መጨረሻ ቀን ድረስ ማንም ሰው በግድ ነጥቆ ላይወስድብን ድነታችንን secure አድርጎልናል። በብዙ ምስክሮች ነው ድነታችን የጸናው። እኛ ዘላለማዊ security ያለን ሰዎች ነን። ዘላለማዊ ድነት ያለን ሰዎች ነን። ዛሬ experience የምታደርጉት ጌታ ነገ በሙላት ይመጣላችኋል። My God፣ የት ሄደብኝ ዛሬ? አንድ ኦርቶዶክስ ወንድም አለን እዚህ፣ ሎጎስን የምታውቁት ከሆነና በውስጥ እያወራን ነበር ከሱ ጋር። አንድ ቪዲዮ ከሱ ዛሬ repost አድርጌ ነበር ነው እያወራን መቼ ይመጣልን ይሆን፣ ይምጣልን እያልን እያወራን ነበር በውስጥ። ሁላችን የምንናፍቀው አንድ ተስፋ አለ፣ ጌታችን ይመጣል። ሁላችን የምንናፍቀው አንድ reality አለ። አምላካችንን የጠራንን ያዳነንን በሙላ የዘላለም ተስፋ ያለን ሰዎች ነን። በክርስቶስ የመስቀል ስራ ያ የዘላለም ተስፋ የተሰጠን ሰዎች ነን። እርግጠኛ እንድንሆን እግዚአብሔር መንፈሱን ልኮ አተመን። ኢየሱስ ይመጣል። ያንን ተስፋ በሙላት እንወርሰዋለን። ዛሬ experience የምታደርጉት ጌታ ድንቅ ከሆነ በሙላት experience ስታደርጉት ምን ያህል ድንቅ ይሆን ይሆን? ከአይምሮ በላይ ነው አይደል? ከአይምሮ በላይ ነው። ያ ተስፋ እንዳለ እርግጠኛ ሊያደርገን በመንፈሱ አተመን። ስለዚህ ዋይታ ወደሌለበት፣ ሐዘን ወደሌለበት፣ ለቅሶ ወደሌለበት ወደዛ ህይወት እንገባለን። ወደዛ የዘላለም ርስት እንሄዳለን። የዮሐንስ ራእይ ሲጨርስ ይሄንን ብሎ ይጨርሳል። ዮሐንስ ራእይ ምዕራፍ 21 አነባለሁ። አዲስ ሰማይና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ይህን ልድገምላችሁ። ታላቅ ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ ከእነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ይህ ታላቅ ርስት ተጠብቆልናል።
ከእንግዲህ ወዲህ ስቃይ ወደማይሆንበት፣ ጩኸት ወደማይሆንበት፣ የዘላለም ክብር ወዳለበት፣ በጉ ብርሃኗ ወደሆነበት ወደ ሰማያዊቷ ኢየሩሳሌም ልንሄዳለን። እዛ የሚያስደንቀንና የሚያስናፍቀን ነገር የወርቅ ምንጣፍና የአልማዝ ሰማይ አይደሉም። እዛ የሚያስናፍቀን የእግዚአብሔር ሙሉ presence ኡ ነው። የኢየሱስ የጌታችን ሙሉ ፊት ለፊት የምንመለከተው ፊቱ ነው። እዛ የሚያስናፍቀን እሱን ነው። መንፈስ ቅዱስ በትንሹ እሱን experience እንድናደርገው አተመን። ዛሬ በትንሹ experience እናደርገዋለን። የዛሬው ድንቅ ከሆንላችሁ ዘላለማዊው ምን ያህል ድንቅ ይሆን ይሆን? ጌታ ይባረክ። ሐዋርያው ጳውሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ጀመረና እታች ወርዶ ይሄ ለዘላለም እኮ የተጠበቀልን የርስት መያዣ በሆነው በመንፈሱ ታትመናል አለ። መንፈሱን የተስፋ መንፈስ አለው፣ የርስት መያዣ አለው። ለምን? በሰማያዊ ስፍራ እየጠቀለልኩ ነው። በመንፈሳዊ በረከት ሁሉ የባረከን በክርስቶስ የባረከን እሱ ይባረክ። ከዛስ በክርስቶስ ርስትን ሰጠን፣ እንደ ጠጋው ባለጠግነት መጠን ርስትን ሰጠን። በደሙ የተደረገ ቤዛነትን አገኘን፣ የኃጢአትን ስርየት አገኘን። በክርስቶስ ኃጢአታችን ይቅር ተባለ፣ ቤዛነት ተገኘልን። በክርስቶስ ደግሞ መንፈሳዊ ጥበብና አእምሮን ሁሉ በጸጋው ሞላን። ጸጋው የሚያድነን ብቻ አይደለም የሆነው፣ ጸጋው መንፈሳዊ ጥበብና አእምሮን የሚሰጠን የእግዚአብሔርን ታላቅ ምስጢር እንድንረዳ empower የሚያደርገን ሆኖ መጣልን። በክርስቶስ በማመናችን፣ በዚህ የመዳን ወንጌል በማመናችን ምክንያት በተስፋው መንፈስ ደግሞ በመንፈስ ቅዱስ አተመናል። እሱ ለርስታችን መያዣ ይሆናል። ዛሬ በትንሹ experience ያደረግነውን ነገ ለዘላለም በሙላት experience ልናደርገው ተስፋ እንዳለን እርግጠኛ ሊያደርገን መንፈስ ቅዱስ አተመን። በዚህ ምክንያት ዛሬ በትንሹ ያችን experience እናደርጋለን። ዘላለም ግን ተጠብቆልናል። ዋይታ ወደሌለበት፣ ጩኸት ወደሌለበት፣ ሐዘን ወደሌለበት ጌታ ሊያፈልሰናለሁ። My Lord፣ የእግዚአብሔር ትልቁ በዘመን ፍጻሜ ሊያደርግ ያለው ሀሳቡ ይሄ ነው። የተባረክነው በእንዲህ አይነቱ በረከት ነው። ይህንን ወንጌል አታቅልሉብን። ይህንን ወንጌል ስለ ብር አታርጉብን። ይህንን ወንጌል ስለ bank book አታርጉብን። ይህንን ወንጌል የሆነች ድመት ስለመፈወሷ አታርጉብን። ይህንን ወንጌል እርቦህማ የዘላለም ቤት አለ ብዬ አልሰብክህም አትበሉን። ይህንን ወንጌልማ ከነሙሉ ክብሩ ስበኩን። ካልሰበካችሁን ደግሞ ካጠገባችን ጥፉልን። ይህን ካልሰበካችሁን የራሳችሁ ባሪያዎች አድርጋችሁ ከምድር ጋር አጣብቃችሁ ልታስቀሩን ከሆነ እናንተ የእግዚአብሔር አገልጋዮች አይደላችሁም፣ ክርስቶስ በእናንተ ዘንድ የለም። ይህን አንብቤ ከጨረስኩ በኋላ ሐሰተኞች ፊት ለመቆም ብርታቱ አለኝ። ሐሰተኞች ፊት ለመቆም አቅሙ አለኝ። ብርቱ ሆኜ አይደለም። የመጨረሻ እዚህ ካላችሁ 100 ሰዎች ሁሉ ደካማው እኔ ነኝ። በትህትና ምለው አይደለም፣ ራሴን ስለማውቀው ግን በድፍረት የመቆም አቅም አለኝ። ይሄ ወንጌል የሰጠኝ ተስፋ፣ ይሄ የመዳን ወንጌል የሰጠኝ ትልቅ እውነት አለ። በዛ እውነት ላይ ቆሜ ለመናገር ድፍረቱ አለኝ። ይህን ወንጌል ካልሰበካችሁን፣ ወንጌልን ከዚህ ደረጃ በታች ካወረዳችሁልን፣ ጌታ ኢየሱስ ክርስቶስ የሞተው ከኃጢአት ይቅርታ ላነሰ ነገር እንደሆነ ከሰበካችሁን፣ እናንተ ዘንድ ክርስቶስ የለም። እናንተ ቤት ክርስቶስ የለም። እናንተ ቤት የመዳን ወንጌል የለም። እናንተ ቤት ሐሰተኛ ወንጌል ነው ያለው። እነዚህን ሰዎች ወይ ንስሐ ልናስገባቸው ወይስ ከመጨረሻ ከኛ ዘንድ አይደሉም ብለን ልንተፋቸው የሚገባበት ትልቅ ምክንያት ነው። የእግዚአብሔር ታላቅ በረከት በወንጌሉ እውነት ውስጥ ይህን ይመስላል። አብ ልጁን ላከ፣ ልጅ መጣና ሞተልን። በሱ ሞት ላመንነው ለእኛ መንፈስ ቅዱስ አተመንና የዘላለም ሕይወት ተስፋ ሰጠን። ዛሬ እያንዳንዱ experience የምታደርጓት ነገር፣ እያንዳንዷ እግዚአብሔርን የምትፈልጉት መፈለግ፣ እያንዳንዷ የምትለማመዷት የእግዚአብሔር presence በመንፈስ ቅዱስ በመታተማችሁ በመያዣነት የያዛችኋት ነገር ናት። ነገ በሙላት experience ታደርጉታላችሁ። እግዚአብሔር ይህን እንድንረዳ ይርዳን፣ አቅም ይስጠን። በዚህ አራትና አምስት schedule ውስጥ የኤፌሶን መልእክት ምዕራፍ 1 ከቁጥር 1 እስከ 14 ብቻ ነው ያየነው። በዚህ ውስጥ ግን ምን ያህል ነገር ተመለከትን? እሱን ለእናንተ እተዋለሁ። በዚህ መንፈሳዊ በረከት ስለባረከን እግዚአብሔር የተመሰገነ ይሁን። በዚህ በማያልፍ ተስፋ በመንፈሱ ደግሞ ስላተመን ስሙ የተባረከ ይሁን።
አንድ ዝማሬ እየሰማን ይህን እያሰላሰልን እንቆያለን። እስቲ ጥቂት reflect እንድናደርግ እፈልጋለሁ። እዚህ ያላችሁ ሰዎች ብዙ ሰዓት ላልሰጣችሁ እችላለሁ። እዚህ ያላችሁ ሰዎች የተወሰናችሁ ጥቂት reflect ታደርጉበታላችሁ። የአሁኑ schedule ኣችንን እዚህ ጋር ጨርሰናል። እሁድ ሌላ አስደናቂ እውነት ደግሞ እንመለከታለን። ኤፌሶን ገና መጀመራችን ነው፣ አላለቅም። እስካሁን ተጠቅማችሁ ከሆነ እግዚአብሔር እየሰራ ነው። ጌታ ይባረክ።